የሴቶች ይለያል። በጣም ብዙ ነው አስተያየታቸውም ምልከታቸውም ከወንዶቹም የተለየ ነው። የወንዶቹ እንደምታየው ነው፣ በጡንቻው ልክ ነው የሚያስበው። እንደ እኔና እንደ ጃዊሳው 40ውን ካልዘለለ በስተቀር ያለ ቦክስ ያለ ቴስታ ነገር ይስተካከላል አይልም። ግን እናቶች ስትሆኑ፣ ሴት ስትሆኑ፣ እህት ስትሆኑ ብዙ ነው የምታስቡት ለሀገር ለትውልድ። ቅድም እንዳልሽው ሊገለው የሄደውን ወታደር የሚያለቅስለት ህዝብ ነው። አላየሽም እንደ የትግራይ ወጣቱ እንዴት ህዝቡ ሰብስቦ እንደ ደረት እየደቃ ለማያውቃቸው እንዴት እንዳለቀሰ አይታችኋል። በተለይ አማራነት ደግሞ ይለያል። ኢትዮጵያውያን በአጠቃላይ እንደዚህ ናቸው፣ ስለ እውነት ካልን ከእንትኑ እና የእናንተ ሴቶች ምልከታ ያስፈልጋል። የምታዩበት አይናችሁ መቅረብ አለባችሁ። ጓዳ መቅረት የለባችሁ፣ ወደፊት መምጣት አለባችሁ እና በዚህ ሁኔታ እንቀጥላለን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ። በጣም በጣም ሰው ነው የሚያወራው። ቢያንስ ስድብ እንኳን የለም። ተመልከቱ።
Mute አድርግ።
ይሄ ማዳበር ደግሞ የራሳችሁን እንዳልኳቸው እንደዚህ ከተለማመዳችሁ፣ እንዲህ ከተግባባችሁ እኔ አላስፈልጋችሁ፣ እኔ አላስፈልጋችሁ። ምክንያቱም ከዚህ ልምድ ትወስዳላችሁ፣ እንዴት መነጋገር እንዳለባችሁ ታውቃላችሁ። ከዚያ በኋላ እናንተ በራሳችሁ ገጽ ለምሳሌ ስትጀምሩ ቢስሚላህ ብላችሁ ጸሎት አድርጋችሁ ዱዓ አድርጋችሁ ስትጨርሱም ደግሞ አድርጋችሁ የምትለያዩበትን የራሳችሁን page የራሳችሁን ነገር ማበጀት። እስከዛ ግን ልምድ ቅሰሙበት። ይሄንን ለዚህ ነው ምንም ክርስቲያን ምንም ነገር ሳላስገባ የምትናገሩት ነገር ሀሳባችሁን፣ የንግግሩን፣ ያያያዙን ሁሉን ነገር ይዛችሁ እንድትቀጥሉ ስለምፈልግ ነው። ባለፈው አቡ ታቻላውን አላስገባውም ሰዓት ስለሌለኝ ብሏል። እኛ ለራሳችን እኛ ጋር ስንሆን ምናምን ብሏል። ችግራችሁን ያን ጆሮ እየቆነጠጣችሁ መስተካከል አለበት። ለምንድን ለራሳችሁ ከራሳችሁ በላይ ማን ይመጣላችኋል? ለራሳችሁ ከራሳችሁ በላይ ማን ይንትላችኋል? አሁን እናንተ የምትወቀሱት የምትወቀጡት በእኔ ምክንያት ነው። እንዴት ካፊር ቤት ገብቶ አየህ፣ ለተንኮል ለዛ ለእንቅፋት ለማድረግ እኔ ነኝ ምክንያት መሆናችሁ፣ እኔ ነኝ የማስወቅሳችሁ፣ እኔ ነኝ የማስወቅጣችሁ። ተግባባ። ያን ለማድረግ ግን መንገዱን ካየን፣ አሰራሩ ካወቃችሁ፣ ምኑን ካወቃችሁ የራሳችሁ page እኔ ደግሞ አስተዋውቃለሁ። የማንንም page አስተዋውቅ ያለ ዛሬ እነ ጃዊሳው፣ ዛሬ እነ ጀነራል፣ ዛሬ እነ አብዱ፣ እነ መዲ እንትን አላቸው፣ ፕሮግራም አላቸው። አማሮች ገብታችሁ እዩዋቸው እላለሁ። ለምን ጥገኛ ትሆናላችሁ? ለምን ሰው ቤት ሄዳችሁ ታሞቃላችሁ? አንድ አማራዊ የሙስሊም TikToker ለምን አይኖርም? ለምን በግለሰብ ደረጃ ለምን ይሆናል? ለምንድን ነው እኛ አንከባበርም? እኛ እንሰዳደባለን? ያዛል ቁርአኑ፣ ያዛል ሃይማኖቱ። አንድ የሚቆጣ ሰው፣ አንድ ጆሮ የሚቆነጥጥ ሰው፣ አንድ የምትፈሩት ሰው መውጣት አለበት፣ መምጣት አለበት። ቅድም እንዳላችሁት እንትናን ማን ነው ስሙ ጃዊሳውን እሱ ይቅደም፣ አባታችን ነው፣ ታላቃችን ነው እንዳላችሁት ጃዊሳው ይክፈታ፣ ጃዊሳው ይምራ። የሰማችሁ ነው። እሱን እንደዚህ የምትፈሩት ማንም አይባልግማ። በዚህ መልኩ እንሄዳለን። እኔ ደግሞ ይሄን እረዳችኋለሁ። በዚህ ብንቀጥል ደስ ይለኛል። ግን አሁን ነገ ደግሞ ፎቶ የተዘቅዝቆ እናንተም ንግግራችሁ ሳይሆን ምናችሁ ሳይሆን ለጠላት ወንጭፍ ያመጣል። ገና ያልሰለጠነ ገና አውቆ አውቆ ይህን የሚያደርግ ሰው አለ። አውቆ ይሁነኝ ብሎ ማለት ነው። አየህ፣ ህሊናው ሰው በመግዛታችሁ፣ ሀሳብ በመግዛታችሁ የተሸጠ ውድ ስለሆነ ሀሳባችሁ ማለት ነው። እና እኔ ሁሌ እንዲህ ነው የምለው። ባለፈውም ነግሬያቸዋለሁ። እዚህ ያለሁበት ከተማ ጸሎት ጀመርን። ኢቫንጀሊካሎች ፈቀዱልና ቤተክርስቲያን ስለሌለ ጸሎት ጀመርን። ጸሎቱን የነበረ የሰበሰብኳቸው። አይ ቤተክርስቲያን የለም እኛ ጋር፣ መስጊድም እንደሌለ ማለት ነው እዚህ ያለሁበት አካባቢ። ከዛ በኋላ እሺ እንትን አልንና በዛ። ከዛ ኮሮና መጣና አቋረጥን። አሁን ኮሮናው ከሄደ በኋላ ድጋሚ ተሰበሰበ። ሁለት መነኮሳት መጡ። አንድ ካህን አንድ መነኩሴ መጡ። እነሱ እየመሩ መጡ። ብዙ ሰው እየመጣ ነው። ወደ 40 ምናምን ሰው ደርሷል። ተመልከት። ከዛስ አሁን የሚመጡ ሰዎች WhatsApp group ኡ ላይ ዘመድኩን ነው የሚለው ሰብሳቢው፣ ስለ እኔ create ስላደረኩት። እዛም ስንሄድ እኔ ነኝ ያለሁት። ለህዝቡም ተነሳውኝና የ WhatsApp group ኡም እንደ አዲስ በሁለቱ ካህናት ይሁን፣ እዚህም አውደ ምሕረቱ ላይ ጸሎት የሚያጸልየው ካህናቱ መጥተዋል። እኔ እንደ አንድ ተራ ሰው ነው የምሆነው። በእኔ ምክንያት፣ ባለኝ የፖለቲካ ሀሳቤ ምክንያት የትግራይ ልጆች ይኖራሉ፣ የአማራ ልጆች ይኖራሉ፣ የኦሮሞ ልጆች ይኖራሉ። እሱ ያለበት እሱ እየመራው ለምን ይላሉ? በእኔ ምክንያት ወደዛ ህብረት መምጣት ከሚያቆሙ እኔ ራሴን ነፃ አደረግኩ ማለት ነው። አለቀ። አሁን ጥያቄ የለም። እኔን ቤተክርስቲያን ለምን ሄድክ የሚለኝ አለ እንዴ? እኔን አንተን መስጊድ ለምን ሄድክ የሚል አለ እንዴ? የለም። ልምራ ስል ነው ጥያቄ የሚመጣው። እና አይነት ነገሮች መለመድ አለባቸው። ሁሌ እኔ ጋር መምጣት፣ እኔ ጋር መሆን ደስ ይለኝ ነበር አርብ አርብ ከእናንተ ጋር መሆን፣ ግን እናንተም ደግሞ የራሳችሁን መክፈት አለባችሁ ብዬ ነው የማዘው። መዲዬ ባንቺን ጀምር። መዲዬ እጁ ዛሬ በጥያቄ አፈር ከደቼ ልታስግጠኝ ነው። የአንቺን ጥያቄዎች መልሼ እኔ ቀጥታ ወደ እንትኑ ልሂድ።
እሺ፣ በመጀመሪያ እድሉን ስላገኘሁኝ ሁላችሁንም በጣም አመሰግናለሁ። ሙስሊም እህት ወንድሞቼ ሰላም አሌይኩም ወራህመቱላሂ ወበረካቱ፣ እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ በመላው ዓለም የምትገኙ ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ እኔ በባለፈው ባደረግነው ውይይት ያው አጀንዳህን ላለማስቀየር እና የሰዎችን ትኩረት ወደ ሌላ ላለማሳብ ጥያቄን ወደ ዛሬ አሸጋግሬያለሁ። በባለፈው በሰጠነው ነገር በጣም ሀሪፍ እንቅስቃሴዎችን እና የጠላቶቻችንን እንትን በጣም የውድቀት እንዲሰማቸው ያደረግንበት ጊዜ ነበረ። በዚህ ምክንያት ሁላችሁንም የአማራውያን ሙስሊሞች በጣም ከልብ አመሰግናለሁኝ አብራችሁን ለነበራችሁ። ጥያቄ እንግዲህ ወደ አጀንዳችሁን ሊያስወጣ ይችላል። ይህ የግል ጥያቄ ነው። ማንንም አልወክልም። እኔ መዲና ነኝ። ከዚህ ላይ ስቀርብ የአማራን ሕዝብ ወክዬ አይደለም። እኔ ራሴን ብቻ ነው የተሰማኝን ስለ ዘመድኩን በቀለ ያለኝን የግል አስተያየት ነው። የግል ጥያቄ ከመለሰልኝ ይመልስልኛል። እንግዲህ የእሱ ደጋፊዎችም ሆናችሁ ቅር እንደማይሰኝ እንደማትሰኙና ለራሴ ደግሞ መልስ እንዳገኝ የምጠይቀው ጥያቄ እንደሆነ እንድታዩልኝ እፈልጋለሁ። በዚሁ አጋጣሚ ማለት ነው። እኔ ጥያቄ ምን መሰለህ፣ ከዚህ በፊት አይኖ አውቃለሁ ራስህን ተናግረሃል አማራ እንዳላደለህ ምንም ሌላ ጥያቄ አያስፈልገውም። ነገር ግን እኔ እንደ አንድ የአማራ ልጅ የራሴ የሆነ የሚሰማኝ ነገር አለ። ከምትለጥፋቸው ከቴሌግራም ገጽህ የአማራውያን ሞት፣ ሰቆቃ፣ መፈናቀል ሁሉም ነገር የሚመጣው ከወደ አንተ ነው እና ብዙ ጊዜ እኔ ለራሴ ነው ጥያቄ በጣም ይፈጥርብኝና እድሉን አግኝቼ ብጠይቅ ሁላ ደስ ይለኝ ነበረ። ብዙ ጊዜ የምተችሃለሁኝ፣ ፌስቡክ ላይም እንደዚሁ እተችህ ነበረ። ምንድነው ጥያቄ? የዚህን ያህል እነዚህን መረጃዎች የማግኘት እድሉ ካለህ፣ መረጃው ቀድሞ አንተ ጋር የሚደርስ ከሆነ እነዚህ ህዝቦች ከመሞታቸው፣ ከመሰደዳቸው፣ ከመታረዳቸው እና የሰቆቃ ህይወትን የሰቆቃ እንባን ከማንባታቸው በፊት ድምፅ ሁነሃቸው ቢሆን ኖሮ፣ ይህን ያህል መረጃ አንተ ጋር የሚደርስ ከሆነ፣ ብዙ ጊዜ በጣም የሚሰማኝና አለቅሳለሁ። Page ጋር እንደዚህ share ይደረግልኝና ሲሄድ በጣም ስለሚሰማኝ ነው። ከዛ ላይ አንዳንድ ጊዜ እንደውም በአማራ ህዝብ ላይ ይሆናል አይደለ? የራሴ ጥያቄ ስለሆነ ነው። በአማራ ህዝብ ላይ ንግድ አይነት ነው የሚመስለኝ። ይሄ በጣም ይቅርታ ለምጠቀማቸው ወጣ ያሉ ቃላት በጣም ይቅርታ።
ይኸውልሽ መዲ፣ ቃላቶቹን ስትጠነቀቂላቸው እኔን ለመጠየቅ ያስቀይመዋል ወይ ተከታዩ እዚህ የሚሰሙትን ያስቀይመዋል ብለሽ ሽባ ከምታደርጊው ቃላቱን እኔ ፈቃደኛ ነኝ። ካላወጣሽው አትፈወሽም። ገባሽ? የሚቀየም ስለሌለ ጠንከር አድርገሽ ጠይቂ። እኔ ከፈቀድኩልሽ ደግሞ ማንን ትፈሪያለሽ? ዘመድኩን አይቀየምም፣ መልስ ስላለኝ ማለት ነው። አንቺ አትሸፋፍኛቸው። ነፃ እንድትሆኝ ነፃ የሚያደርግሽ እሱ ነው። ህዝብ ፈርተሽ፣ እዚህ ያሉትን ወንድሞችሽን ፈርተሽ፣ እኔም ፈርተሽ ለምን ትጠይቂያለሽ? በደንብ ጠይቂ። ምንም ዘመድኩን ነኝ፣ ግድ የለሽ እንዳትፈሪ።
እሺ፣ አመሰግናለሁ፣ አመሰግናለሁ። አይ አንዳንድ ጊዜ በእድሜም ስለምትበልጠኝ፣ የሰው ልጅ መጀመሪያ እኔ አማራ ነኝ፣ በጨዋ ደንብ ያደግኩ ነኝ እና ለዛ ነው ይቅርታ ቀድሜ የምጠይቀው። የግል ጥያቄ ነው እና ለዛ ነው ይቅርታ የጠየቅኩት። እና ይህ ጥያቄ ለራሴ ስለሚመላለስብኝ እና መልስ ማግኘት ስለምፈልግ ነው። እና ከዚህ በፊት ብዙ ጊዜ በወለጋም ሆነ ሲጨፈጨፉ ያን መልስ ለመስጠት ብዙዎቹ እንትን ይሰለጥናሉ እና ያን ቀድመህ መረጃ ሲወጣ አንተ ስታወጣው ያን መረጃ እነዛ የሰለጠኑት ሰዎች ለዛ ሰለባ ይሆናሉ እና ጥቃት ላይ ይወድቁ ነበረ። እና ሆን ብለህ ያን እያደረግከው ነው ወይ? መረጃውን ቀድመህ ሲዘጋጁ የምታወጣው ነገር ቀድመህ እንደውም አንዳንድ ጊዜ አብረህ እንደምትሰራው ሁሉ ውስጤን ይሰማዋል ማለት ነው። ምንም ይሄ fact የሆነ ማለት ነው፣ ለራሴ ነው። እና ይሄ ስለሚሰማኝ ለዚህ መልስ ማግኘት ስለምፈልግ እውነት ማንም ሰው ሁለት ናቸው ጥያቄዎች እንደ ይሄን የተያያዘ ነው። ማንኛውም ሰው የአማራን ትግል መደገፍ ይችላል አምናለሁ። ነገር ግን አንዳንድ ጊዜ ዘመድኩን አንዳንድ ጊዜ የምታወጣቸው የእኛ ልጆች ጋር አብዛኛው እኔ የአማራ ልጅ ከአንተ ይልቅ አብዱ ለእኔ ይቀርበኛል። መዋሸት የማልፈልገው ነገር አብዱ በደንብ ይቀርበኛል። ጃውሳው እንደዚሁም ጀነራል ለእኔ ይቀርበኛል። ምናልባትም አንተ ስለ አማራ ትቆረቆራለህ፣ ስለ አማራ መሞት፣ መሰደድ፣ መፈናቀል ተሰምቶህ እዚህ ሚዲያ ላይ ወጥተህ ለእኛ ድምፅ ልትሆነን ትችላለህ። ነገር ግን የአማራ ልጆች ስትተች እኔ በጣም ይሰማኛል። ለምሳሌ በገኘው የሚዲያ እንትን የአማራ ልጆች ስትተች ውስጤን ያመኛል። ይህ ነገር ብታስተካክልልንና እንደው ከትችት መተቸት የሰው ልጅ ይተቻል በስራው አውቃለሁኝ። ነገር ግን የአማራ ልጆች እኔ ለምሳሌ አጠፋለሁ፣ ልወገዝ ይገባኛል፣ አይነው አውቃለሁ። ግን አማራ ለአማራ መወጋገዝም ካለብን አይኖ አንተ ለአማራ በጣም ተቆርቁረህ ታመህ ውስጥህ ደምቶ ብዙ ነገሮችን እየሰራህ እንዳለህ ሚዲያ ላይ ይታያል። እኔ እንደ ግለሰብ ግን እንደ ራሴ ይሄ የሆነ ወጣ ያለ ሀሳብ ስላለኝ ነው። እኔ ማንም ሰው ስለወደደህ ሰው አልወድህም፣ ሰው ስለጠላህ አልጠላህም። አንተም በሰውነትህ አይደለም እጠላህ፣ ሀሳብህንና የሆነ የሚካሄደውን ስራ ብቻ ነው። ያን ወጣ ባለ መልኩ የእኛን ልጆች የምትተችበትን መንገድ በጣም ስለሚያናደኝ ለዛ ያህል ነው ጥያቄ። ካስቀየምኳችሁ ከታች ያላችሁ I'm sorry፣ አዝናለሁ። ይህን ነው ለጠይቅህና በጣም ሲያመኝ የነበረው ይሄ ነበረ። ይሄን መድረክ አግኝቼ ስለጠየቅኩም በጣም ደስ ነው ያለኝ እና እነዚህን ከመለስክልኝ መለስክልኝ። ያው ከዚህ በፊት መልሷል እየተባለ ነው፣ ግን ቢሆንም እኔ ለራሴ ስላልሰማው መጠየቅ ስላለብኝ ነው፣ ስለሚያመኝ ለዛ ነው።
አዎ፣ አሁን ያለውም ሰው ብዙ ስለሆነ መስማትም ስላለበት 3800 ሰው ስላለ መስማት አለበት። እሺ ጊዜ ቢነገር ምንም ችግር የለውም። አሁን የረመዳን ጾም ሲገባ፣ የረመዳን ጾም ሲወጣ ሁልጊዜ ተነግሮ ነው አይደለ? ሁሌ አዲስ ነው አይደል? ሌላውም አጿማቱም ሄዳችሁ ቁርአንም ስትሰሙ አዲስ ነው አይደለ? የዛሬ ዓመት የምትሰሙት የዛሬ ቃሉ ቢደጋገም አዲስ ነው እና አንድም ያልገባሽ ጥያቄ ሲኖር እኔ ስመልስ እኮ አንቺ አልነበርሽም፣ ብትኖሪ አትጠይቂኝም ነበር። መልሼዋለሁ ከዚህ በፊት፣ ስላልሰማሽው ነው የጠየቅሽ። ልክ አንቺ እንዳልሽው ደግሞ አሁን በዚህ platform ስመልስ ስንት ሰው ይመጣል ማለት ነው? ሚሊዮን ሰው ይመጣል ማለት ነው። በደንብ ስሚ፣ በደንብ ነው ስሚ። ይሄ ጥያቄ የሚጠየቀው እነ ሞጣ ቤት ነው። በጣም ተደጋግሞ አይተሽ እንደሆነ ብሪጅስቶን እና ሞጣ ዘመድኩን ነው ቆቱ ነው፣ የሀረር ቆቱ ነው፣ ዘመድኩን እንደዚህ ነው፣ ከአማራ ትግል ካልወጣ ሞተን እንገኛለን፣ እንታነቃለን ምናምን የሚሉት እነ ሞጣ ቤት ነው። እና እነ ዮኒ ማኛ አሁን አዲስ ጀምረዋል። ዘመድኩንን ካላስወጣችሁት ከአማራ ትግል፣ ዘመድኩን ካልወጣ እና የኦሮሞዎቹ ታጋዮች ናቸው ዘመድኩን ካልወጣ ምናምን የሚሉት ማለት ነው። ለምንድን ነው እነዚህ ሰዎች እንደዛ የሚሉት? ያንቺን አይደለም የምልሽ። ለምንድን ነው እነዚህ ሰዎች እንደዛ የሚሉት? እንቅፋት ሆኛቸዋል። እንቅፋት ስለሆንኳቸው መውጣት አለብኝ። እኔ ከወጣው ያርፋሉ እነሱ። ዘመድኩን ምንድን ነው የሚሉት? እነ ሞጣ ቤት አይተሽ ከሆነ አንድ አማራ ነኝ የሚል በሚስቱም ይሁን በምኑም በምኑም ከተጋባ አማራ አይደለም እሱ ነው የሚሉት። ገባሽ? አማራ አይደለም። አማራ ሆኖ ለአማራ ለመታገል መለስ ዜናዊ አስምሮ በሰጠው የአማራ ክልል ውስጥ መገኘት አለበትም ባዮች ናቸው። ግን አይተህ እንደሆነ ብሪጅስቶን የምትባሏ የጅማ ሰው ናት። ጅማ ናቸው እናቱ። ተመልከት። እሷ ግን አማራ ካልሆነ ዋይ ዋይ ነው የምትለው። ኩሉ ኮንታም አለባቸው በአያቷ በኩል መሰለኝ፣ በእናቷ አያት ምናምን። በአንድ ወገን ደግሞ ከጎጃም ይመጣሉ አያት። ስለዚህ እቺ ሴት ጅማ ያደገች፣ ጅማ የኖረች፣ ደርግ መሬት የቀማቸው የኩሉ ኮንታና የአማራ ድቅል ናት ማለት ነው። ተመልከት። እሷ ግን እኔን ነው አትኩራ የምትይዝ። ሞጣን እንመልከት። ሞጣ አማራ ነው እንግዲህ፣ አገው ይኑርበት ምን ይኑርበት አማራ ሆኖ የሌለው ነገር የለም። ሊኖርም ይችላል። ንጹህ አማራም ሊሆን ይችላል። ሚስቱ ግን የሰላሌ ኦሮሞ ናት። እሱ ጋላን ሲሰድብ ነው የሚውለው፣ ኦሮሞን ሲሰድብ ነው የሚውለው። አቅፎ የሚተኛው ግን ኦሮሞ ናት፣ ኦሮሞ ናት። ልጆቹ የኦሮሞና የአማራ ልጆች ናቸው። ኦሮማራ ማለት ነው። እግዚአብሔር ያሳይሽ። ሚስቱን ነው አጠገቡ አስቀምጦ ምን ያህል የዋህ፣ ምን ያህል ቅድስት፣ ምን ያህል ንጽሕት፣ ምን ያህል ጥሩ ሴት ብትሆን ነው ይሄ ሰው አፍ ሲከፍትበት የሚውለው የእሷ ዘር ላይ፣ የእሷ ቤተሰብ ላይ፣ ገባሽ? ኦሮሞ ጭን ስር እያደረ እነዛን ወርቅ ወርቅ የመሰሉ ልጆች ከኦሮሞ ሴት እየወለደ ኦሮሞን ከብት፣ ኦሮሞን ሌባ፣ ኦሮሞን እንዴት አድርጎ እንደሚሰድብ ተመልከች። ስድብ ማለት ፖለቲከኞቹን ሳይሆን ኦሮሞን እንደ ህዝብ ማለት ነው። ስለዚህ ሞጣ ኦሮሞ ታቅፎ ተኝቶ እኔ ዘመድኩን ከአማራ ትግል ውጣ ይለኛል ማለት ነው። ይሄ ትክክል አይደለም፣ ትክክል አይደለም። ወደ እኔ ልምጣልሽ። እኔ የሀረርጌ ቆቱ ነኝ ነው ያልኩት። ከዛ የዘለለ ነገር መናገር አልችልም፣ አልፈልግም፣ ለትግሉ ስለማይመቸኝ ማለት ነው። እኔ ቆቱ ነኝ፣ ቆቱ ነኝ፣ አለቀ። አያና ሲመጣ አይተሽ ከሆነ ንግግሩ ላይ ቴዲ ሐዋሳ ቤት ቆቱ እኮ ማለት የግብር ስም ነው፣ የስራ ስም ነው፣ አራሽ ማለት ነው። ኦሮሞ ነህ ወይስ ምንድን ነህ ንገረኝ አለ። ቆቱ ነኝ አለቀ። እኔ ሐረርጌ ቆቱ ነኝ፣ ጨረስኩ ማለት ነው። የአማራ ጉዳይ ያገባኛል፣ የኦሮሞም ጉዳይ ያገባኛል፣ የትግሬም ጉዳይ ያገባኛል፣ ያገባኛል። ስለሚያገባኝ እናገራለሁ። በሚስቴስ ምን እንደሆንኩ የት ታውቂያለሽ? ከሚስቴ ወገን የተወለዱት ልጆቼ እነሱን ልቁጠራቸው? ለእነሱ መታገል የለብኝም? እኔ ኦሮሞ እንኳን ብሆን፣ እኔ ቆቱ ብሆን፣ 30 ዓመት አብሬያት ለተኛኋት ሴት፣ እናቴ እህቴ ለምላት ለምንከባከባት ወርቅ ቆንጆ ለሆነች ለእሷስ ዘር መታገል የለብኝም? ባልና ሚስት አንድ ናቸው። ሁለቱም ከተጋቡ በኋላ አንድ አካል ናቸው። ስለዚህ የሉባባ አማራ ማናት የመዲ አማራነት ፍቃድ የለብኝም። ሚስቴም አትሁን ምኔም አይሁን ጎረቤት አማራ ይኖረኛል። ያሳደጉኝ፣ ያስተማሩኝ፣ ሃይማኖት ያስተማሩኝ፣ ዛሬ ያለሁበት ክብር ያደረሱኝ የአማራ የትግሬ አባቶች አሉኝ። የሃይማኖት አባቶች በስጋ ከወለዱኝ የበለጡ እና ለእነዚህ ዘሮች እንደነሱ ሆኜ ከነሱም በላይ ቀድሜ ልሙት ብዬ ብናገር የማንን ፍቃድ ነው የምጠይቀው? እኔው ልሙት ባልኩ፣ እኔው ልናገር ባልኩ ማንን ነው የማስፈቅደው? ለምን ነው የማስፈቅደው? ለምን ነው የማስፈቅደው? አላስፈቅድም። ስለዚህ የአማራ ትግል ያገባኛል ብያለሁ። በጥይት ነው አይደለም፣ በቦክስ ነው አይደለም፣ እጽፋለሁ፣ እናገራለሁ፣ አለቀ። ሁለቱ ናቸው የኔ ነገር። ስለዚህ እኔን የሚከተለኝና የሚሰማኝ ማን ነው? ጽሁፌን የሚከተል ቃሌን የሚሰማ ይሰማኛል። ሌላውስ አይሰማኝም። እኔን ያልሰማ ሰው፣ እኔ የተናገርኩትን ያልተቀበለ ሰው ፖሊስ እልክበታለሁ? አልልክበትም። ፍርድ ቤት አቀርበዋለሁ? አላቀርበውም። እኔ ሀሳብ ነው የምሸጠው። ሀሳብ አውጥቼ እናገራለሁ ማለት ነው። የበርማ ሙስሊሞች በግፍ ሲገደሉ በርማዎች አይሰሙኝም። እኔ ግን ለበርማ ሙስሊሞች በፌስቡኬ ጮኬያለሁ። አስከሬናቸውን ዘርግቼ የሰው ልጅ እንዲህ መጨፍጨፍ የለበትም ብያለሁ። አንድ በርማ ዘመድኩን እግዚአብሔር ይስጥ አላህ ይስጥ አላለኝ። አንድ የበርማ ሰው አላለኝ። ምንድን ነው ያስገደደኝ? ሰው መሆኔ፣ ሰው መሆኔ፣ ሰው መሆኔ ያስገደደኝ። ስለዚህ ማንም መጥቶ አንተ እስላም አይደለም፣ አንተ ሙስሊም አይደለም፣ አንተ አላህን አታውቅም፣ አንተ በርማ አይደለም፣ ምን አገባ ለምን ይለኛል። ጠረጴዛ ላይ ያቀረብኩት የበርማ ሙስሊሞች ሞት ይቁም ብዬ፣ የፍልስጤም ሰዎች ግብፅ አደጋ ሲደርስ እናገራለሁ። ያንን ሁላ ፎቶ አሳይቼ ህፃናቱ ከአመድ ውስጥ ከፍርስራሽ ውስጥ ሲያወጡ አይቼ እና አያገባህም እባላለሁ እንዴ? ሰው ነኝ፣ የሰው ፍጡር። ስለዚህ የአማራ ጉዳይ ያገባኛል። ስለሚያገባኝ እጽፋለሁ፣ ጥብቅና ቆማለሁ፣ አደርገዋለሁ ማለት ነው። ሌላው ወስኛለሁ። ምን ብዬ? አማራ ነፃ ያወጣኛል ብዬ ወስኛለሁ። ስለሚያወጣኝስ የአማራን ግብ፣ የአማራን አካሄድ፣ የአማራን ትግል የሚያጠለሽ አማራ ይሁን ጉራጌ ይሁን ኦሮሞ ይሁን ትግሬ ይሁን አልምረውም፣ ጎጃሜ ይሁን ጎንደሬ ይሁን ወሎዬ ይሁን የሸዋ ሰው አልምረውም። ምክንያቱም ትግሉ ለእኔ ስለሚያስፈልገኝ አልምረውም። ዘመነ ይሁን የዘመነ ማን ነው ጋሽ መሳፍንት ይሁኑ ጋሽ መከታው ይሁን ጋሽ ፋንታሁን ሙሀባው ይሁን ምሬ ወዳጆ ይሁን ማንም ይሁን የትግሉ አንድ አካል ነኝ ብዬ እስከቆረጥኩ ድረስ እነሱ ጣልት ቢሉ ጣልቃ ገባለሁ ማለት ነው። ጣልቃ ገባለሁ። ያስጀመርኩትም እኔ ነኝ ብዬ ነው የማምነው። አንቺ ቁጭ ብለሽ በነበረ ጊዜ፣ ያ ሁላ ህዝብ ዝም ብሎ በነበረ ጊዜ ብቻዬን ወጥቼ አማራ ይደራጅ፣ አማራ ይታጠቅ፣ አማራ እንደዚሁን ብዬ ያልኩት እኔ ነኝ። ስለዚህ የአማራ ጉዳይ አማራንን ከምትሉት ሰዎች በላይ ያገባኛል። አያገባም ብትይኝ በፍርድ ቤት ልታስቆሚ ነው? አትችይም። በሼክ ልታስገዝቺ ነው? አትችይም። በጳጳስ ልታስገዝቺ ነው? አትችይም። መብቴ ነው፣ መብቴ ነው። እነ ዮኒ ማኛ 10 ቦታ እየፈረሙ እስላም ሙስሊም ሲሆኑ እያጨበጨባችሁላቸው፣ ጴንጤ ሲሆኑ እያጨበጨባችሁላቸው፣ ኦርቶዶክስ ሲሆኑ እያጨበጨባችሁላቸው፣ አማራ ሲሆን አገው ሲሆን እያጨበጨቡላችሁ ትኖሩ የለ እንዴ? እኔ አማራ ነኝ አላልኩም። የአማራን ትግል እደግፋለሁ ብዬ ገብቻለሁ። በዚህ ሰማይ ዝቅ ምድር ከፍ ቢል ከአማራ ትግል ውጭ ለኢትዮጵያ መድኃኒት ፈውስ የለውም። ያን ስላመንኩበት ነው ዛሬ ሙስሊም አማራ ወንድሞቼን እህቶቼን እናንተን ሚሊዮኖች አይተው ቃላችሁን ሰምተው ወርቅ የሆነ ሀሳባችሁን እንዲገዙ ያደረግኩት ማለት ነው። ተንኮል ቢኖረኝ ይሄን አደርጋለሁ አላደርግም። የአማራ መከፋፈል የአማራ መውደቅ የማስብ ቢሆን ይሄን አደርጋለሁ አላስብም፣ አላደርግም። ነገም እቀጥላለሁ፣ ተነገ ወዲያም እቀጥላለሁ። በህይወት እስካለው ድረስ እቀጥላለሁ። ስለተሰደብኩ፣ ስለተገፋው፣ ስለተዘቀዘቅኩ፣ ስለምናምን ስላልቀኝ ቅም አይለኝም። እኔ አልሰማም። ምርጫዬን አውቀዋለሁ፣ አዳኜን አውቄዋለሁ። ስለዚህ እኔ የማንንም እርካታ የማንንም እንትን አልፈልግም። በአማራ ትግል ምንድን ነው ያተረፍኩት? ምንም። ስድብ ብቻ፣ ስድብ ብቻ፣ ስድብ። እኔ ቢያንስ ኦሮምኛ እሰማለሁ። አሁን ወደ ጥያቄሽ ልመጣ ነው፣ ወደ መጀመሪያው። ሰዎች ይገደላሉ። ሲገደሉ አንተ page ላይ ነው የምናየው፣ አንተ ነህ የምታወጣው ትይኛለሽ። አንቺና የሞጣ ቤት ሰዎች ናቸው ይሄን የሚሉት፣ ሌሎች ናቸው የሚሉት። አዎ፣ እኔ ለምን እንደዛ እንደማደርግ ታውቂያለሽ? እንደ አማራ አክቲቪስቶች እንደ ጋሪ ፈረስ አማርኛ ብቻ እየሰማው የሚሄድ አለው። እኔ ኦሮምኛ እሰማለሁ፣ እናገራለሁ፣ እጽፋለሁ። ትግርኛ እሰማለሁ፣ በአማርኛ መልሳለሁ። አማርኛ እጽፋለሁ፣ እሰማለሁ፣ እናገራለሁ። ስለዚህ እኔ የ24 7 ቀን ሰባቱንም ቀን 24ቱንም ሰዓት 365ቱንም ቀን ወዛደር አይደለሁም፣ ፋብሪካ አልሰራም፣ ነጋዴ አይደለሁም፣ ሱቅ የለኝም። ውሎና አዳሬ ማህበራዊ ሚዲያ ላይ ነው። የኦሮሞዎቹ page እገባለሁ፣ በኦሮምኛ ቁጭ ብዬ እሰማለሁ። ሚስጥራቸውን፣ ግድያቸውን፣ ጭካኔያቸውን ሰብስቤ እወጣለሁ። አንቺ እኔ ካልነገርኩሽ አታቂም፣ አትሰሚም። ካለ አማርኛ አታቂም፣ ጆሮሽን ቢቆርጡሽ አትሰሚም። ትግሬዎቹ ጋር ገብቼ የሚዶልቱትን፣ የሚሰሙትን፣ የሚያደርጉትን በሙሉ አውቃለሁ፣ አወጣለሁ። ስለዚህ እኔ ኦሮሞቹ page ገብቼ እነሱ የለጠፉትን አንድ በብዙ አይነት መንገድ ነው የማገኘው። አንደኛ እነሱ የለጠፉትን አምጥቼ እኔ ጋር ለጥፈዋለሁ። እንደ ጀብዱ ስለሚያዩት ጭካኔያቸውን፣ ግድያቸውን እንደ ጀብዱ ስለሚያዩት አምጥቼ ለጥፈዋለሁ። እኔ ኦሮሞቹ እንደዛ ማድረጋቸውን መለጠፌ አማራን ያደነዝዘዋል እንዴ? አማራን ያፈዘዋል እንዴ? ኦሮሞን ያስመርቀዋል እንዴ? ኦሮሞን ጎሽ ደግ አደረገ ያስብለዋል እንዴ? ለኦሮሞ ይሄን ላደረጉት ክፉዎች እኮ አዎ ጦር ነው የሰበኩባቸው፣ እሳት ነው የለቀኩባቸው፣ ጠላት ነው ያፈራሁባቸው። አንደኛው ይሄ ነው የማገኘው ከነሱ page፣ ከነሱ ንግግር፣ ከነሱ ውይይት መካከል የሚያገኘውን አመጣለሁ። ወለጋ ላይ የተደረገውን ግድያ በተመለከተ በሁለት መንገድ አገኘዋለሁ። አንደኛ ወለጋ አይተሽ ከሆነ ግድያው ከተፈጸመ ከ3 ወር ከ4 ወር በኋላ ነው ግድያዎቹን በቪዲዮ በምናምን የምለጥፈው ማለት ነው። ማን ነው የሚሰጠኛል? በወቅቱ ግድያው ሲፈጸም የነበሩ ቤተሰቦች ሙስሊሞች ይቀርጹትና ይዘውት ይመጣሉ። ለአንቺ ቢልኩልሽ አታወጪም፣ ለሌላው ቢልኩለት አያወጣም። እኔ ነኝ ቴሌቪዥን አስፈቅጄ፣ ሳተላይት company አስፈቅጄ ያንን ለእኔ ልከው ለመላው ዓለም ሕዝብ በወለጋ ላይ ይሄ ነገር ተፈጽሟል ብዬ የማውጀው እኔ ነኝ። በወቅቱ ለምንድን ነው የማይልኩልኝ? ኔትወርክ የለም፣ መውጫም የላቸው። ስለዚህ ካለፈ በኋላ ይልኩልኛል። አደጋው የደረሰባቸው ሰዎች ማለት ነው። አሁን ስም ብጠቅስ እገሌ እገሌ ብል እስር ቤት የሚገቡ ሰዎች ስላሉ እንጂ አሉ። ይህን ሰብስበው የሚያመጡ ሙስሊም ወንድሞች፣ ሙስሊም አባቶች አሉ ማለት ነው። ስላመኑኝ ይልኩልኛል። ይሄው የኦሮሞውን ግፍ ተመልከቱ፣ አማራ ላይ የሚፈጽመውን ግፍ ተመልከቱ። እኔ ክርስቲያን ነኝ። ክርስቲያኖቹ እንዴት እንደተቃጠሉ ሱማሌ አውጥቼዋለሁ። አንድ ተለምዷል። በቃ አሁን ግድያ ሲኖር ግፍ ሲኖር ማን ነው የሚያወጣው? ማን ነው የሚቃወመው? ዘመድኩን ለእኔ ይላክልኛል። አለቀ። ማንም የትም ቦታ የሆነ ነገር ሲያይ ለዘመድኩን ብሎ ይልካል ማለት ነው። አለቀ። ያንን እኔ ያደረገውን ምን ያደረገውን። ሁለተኛ ከቤተሰቦች በአጠቃላይ የደረሱ መከላከያዎች ይደርሳሉ። መከላከያዎች ማለት ይደርሱና መጀመሪያ የሚደርሱት እነሱ አይደሉ? ያነሱትና ይዙታል። ሙስሊም ሊሆን ይችላል። ወታደሩ ሰው እኮ ነው፣ ሰው ነው፣ ይሰማዋል። ይሄ ነገር እንዲደበቅ አይፈልግም። እኔን የሚያቀኝ ለእኔ፣ እኔን የማያቀኝ ለሰብአዊ መብቶች ድርጅት፣ ለቤተሰቡ፣ ለወዳጅ ዘመዱ ይልካል። ስለዚህ ወታደሮቹ ለእኔ ይልኩልኝና ትያል። ለምሳሌ የጳጳሳቶቹ ህገወጥ ሲሾሙ መጀመሪያ እኔ ነኝ የጻፍኩት ገና ከመሆኑ በፊት። ማን ስለነገረኝ? እዛው ሰው ስለነበረ። ከዚያስ እነሱ ከቤተ ክርስቲያኑ ተሿሹመው ቆብ ደፍተው ሳይወጡ እኔ ሚዲያ ላይ በተንኩት። ማን የላከልኝ? የኦሮሚያ ፖሊስ፣ እዛ ውስጥ ያሉት ሃይማኖቱ ግድ ያለው ሰው ነው የላከልኝ። አወጣሁት። ሂጂ ሽመልስ አብዲሳ አማራን እንዲህ እናደርገዋለን ብሎ ያንን ንጉሱ ጥላሁንን ከፓርላማ ከጠቅላይ ሚኒስትር ቢሮ ያባረረውን ነገር የሰራው እዛው ንግግር ውስጥ የነበሩ ኦሮሞዎች ናቸው፣ ሙስሊምና ኦርቶዶክሶች። ከዚያስ ለእኔ ላኩልኝ። እንዳገኘው ተራ አክቲቪስት ስላልሆንኩ እንደደረሰኝ አላወጣሁትም። ለምን ባወጣው አንቺም ያኔ የአብይ ደጋፊ ነበርሽ ይሆናል። ያኔ ህዝቡ የአብይ ጫጉላ ሽርሽር ላይ ነበር። ባወጣው ተልኮስኩሶ ይቀራል። እናስ ዝም። ስንት ወር? 8 ወር። ከዛስ ቡራዩ ላይ ሲጨፈጭፍ፣ ምኑ ላይ ሲጨፈጭፍ ሰው ምንድን ነው የሰውዬ ማለት ሲጀምር ይሄ ሰውዬማ ብዬ በስምንተኛው ወር አካባቢ አምጥቼ ለቀኩት ለቀኩት። ጊዜ ወሳኝ ስለሆነ፣ ሰዓት ወሳኝ ስለሆነ፣ ሰዓት ወሳኝ ስለሆነ የብልጽግና መንግስት የፈረሰው የሽመልስ አብዲሳን የድብቁን ንግግር፣ ኦሮሞን አማራ እንዴት እንደሚያደቁት፣ አማርኛ እንዴት እንደሚያጠፉት፣ አዲስ አበባን እንዴት irrelevant እንደሚያደርጓት የተናገሩበት ንግግር ነው። ሽመልስንም የኦሮሞ ብልጽግናን ዱቄት ያደረገው ያ እኔ ያወጣሁት ነው ማለት ነው። መመዘን ያለበት እኔ ያመጣሁት ነገር ለኢትዮጵያ ምን አደረገላት፣ ለአማራ ምን ጠቀመው የሚል ነው። የረሳሽው አማራዎችን ይሳደባል፣ ጎጃሞችን፣ ወሎዮችን። አበረታታ ኦሮሞንም እንዳታሳልፍ፣ ዋጋ ጨምሩ፣ ለአንድ ሰው 2 ሚሊዮን ብር አድርጉ፣ ይህን ቅዘናም፣ ይህን ፈሪ፣ ይህን ሽንታ በሉት። ከወሎ የሚመጡት ደብረ ብርሃን ላይ ያለቅሳሉ። አዎ እንዳታስገቡት፣ እንዳታስገቡት በሉት፣ በሉት። 1 ሚሊዮን ብር ያንሳል፣ 2 ሚሊዮን ብር አድርጉ። ይሄ ማለት ቅኔ ለገባው ሰው ስድብ አይደለም፣ ስድብ አይደለም። ጎንደሮች ስናገራቸው የሚገባው ይገባዋል እኮ። ብአዴን መጥቶ ይንጫጫል። ጉዳዩ ነው፣ ጉዳዩ ነው። እንትን የሚል ነገር ስለሌለው ማለት ነው። እንደ ህዝብ የምጠላ የለም። ዛሬስ ጎጃም እኔ ሰድቤው እኔ እንደዛ ብዬው ጎጃም ዛሬ ምንድን ነው? ቆሜ ነው የማጨበጭበው። ለምን? ቤርሙዳ ቤርሙዳ ሆኗል። ዛሬ ጎጃም የገባ ወታደር አይወጣም። ይሄን ያልኩት የበላይ ዘለቀ ልጅ ሁኑ ነው ያልኩት። የበላይ ዘለቀ ልጅ ሁኑ፣ 1 ሚሊዮን ብር ከፍታ አዲስ አበባ አስገባኝ እያልክ አትለምን፣ አትለምን። ነጠላ ዘርግተህ የከሌ ልጅ ተይዟል፣ 1,300,000 ብር ቀርቶናል፣ ቤትህን አትሽጥ ነው ያልኩት። ወንዱን ሱሪ ታጠቅ ነው ያልኩት። ስለዚህ በዚህ በኩል ቢታይ። ከዚህ በተረፈ ቀድመህ ለምን አትናገርም? እንደኔ ቀድሞ የሚናገር አለ እንዴ? ሉባባ መዲ ማነሽ ስላልሰማሽ ነው እንጂ እንደ ዛሬ እንኳን የለጠፍኩትን ጦማር ተመልከች። ዛሬ የለጠፍኩትን እንዴ በጣም ተነብያለሁ። ከእዩ ጩፋ፣ ከእስራኤል ዳንሳ፣ ከነዛ የባስኩ እኮ ነኝ እኔ። እንዴት አለ ነቢይ መሰልኩሽ? የዚህ የማህበራዊ ሚዲያው ማለት ነው። እንደኔ የሚተነብይ አለ እንዴ? ሊበላ ነው፣ ሊውጥህ ነው። እንደኔ እንደዛ የሚናገር አለ እንዴ? ንገሪ። ወደፊት እኔ ከሞትኩ በኋላ ታሪኬን የሚዘረዝር ሰው ሲመጣ ይሄ ሀረር መራታ፣ ይሄ ሀረር ቆቱ ብሎ ሰንዶ የሚያስቀምጥ ሰው ሲያወጣው ነው እንጂ እንደኔ ተናገራለን። ደግነቱ ምንድን ነው? ቀሽም ነው፣ መሀይም ነው፣ ምናምን ነው ብለው ነው ንቀው የሚያዩኝ ማለት ነው። ፕሮፌሰሩ ና ብዬዋለሁ፣ ቁጭ አድርጌዋለሁ። ዶክተሩ ና ብዬዋለሁ፣ ቁጭ አድርጌዋለሁ። ንቆኝ ስለሚመጣ ማለት ነው። እኔ ደግሞ ራሴን የምገልጸው ውሻ ነኝ፣ መሀይም ነኝ፣ እማረባ ነኝ፣ ደቃቅ ነኝ፣ ደካማ ነኝ ብዬ ነው የምገልጸው። እንደዛ አስቦኝ ይምጣ ሰውየው። አንቺም ሆንሽ ሌሎቹ ሰዎች ፕሮፌሰር ዘመድኩን፣ ዶክተር ዘመድኩን የሚል ቅጽል ቢኖረኝ በዚህ መጠን አንነጋገርም ነበር። ግን ለእኔ ይሄ ጠቅሞኛል። አሁን ያለሁበት መንገድ፣ አሁን ያለሁበት ሁኔታ ጠቅሞኛል። እብድነቱ፣ እብድ እብድ መጫወቱ፣ መራታ መራታ መጫወቱ በጣም እንትን ብሎኛል ማለት ነው። እንግዲህ እኔ የአማራን ቡድን ነው የምደግፈው። የአማራ ቡድን ደግሞ ተሰላፊዎች አሉት፣ ተጫዋቾች አሉት፣ ተቀያሪዎች አሉት። የአማራ ቡድን ነው የምደግፈው ማለት ነው። ስለዚህ ይሄ የምደግፈው ቡድን አጥቂው ሲጠጣ ካገኘሁት ቡድኔን ስለሚጎዳብኝ እተቸዋለሁ። የመዲን ፍቃድ አልጠይቅም። ለቡድኑ እንደውም እናገራለሁ፣ እየተናገርኩ ነው። ይሄ ሰው ጉልበቱን ቀንሷል። ትናንትና ሲያመነዝር ነበር፣ ከሴት ጋር ሲርመጠመጥ ነበር፣ እከሌ ጠጅ ቤት፣ እከሌ ቡና ቤት ቢራ ሲገለብጥ ነበር፣ ክለባችንን ይጎዳል፣ ቡድናችንን ይጎዳል ብዬ እናገራለሁ። በመረጃ በማስረጃ ማለት ነው።
መዲን ቅር ይላታል። ተተቻለ ቅራሪ መጠጣት ነው እንጂ ሌላ አማራጭ የላት። ቡድኔን ስለምወደው ማለት ነው። አለቀ። እኔ አማራ የሚባል በስጋ የሚካፈለኝ የምዋለደው ቡድን ነው የምደግፈው። የአንቺ ወንድሞችና እህቶች ደግሞ ማንቸስተር የሚባል በሃይማኖት የማይመስላቸው፣ በባህል የማይመስላቸው፣ በቋንቋ የማይግባቡ፣ እገሌ የሚባል ደጋፊ ስለመኖሩ የማያውቁ ሰዎች ይተቻሉ። በቁጭ ብለው አርሰናል እንዲህ መሆን አልነበረበትም፣ ክርስቲያኖ ሮናልዶ እንደዚህ ኳሷን እንትን ማድረግ አልነበረበትም፣ ደካማ ነው፣ ትናንትና ሲጠጣ ነበር፣ እንደዚህ እንትን ተይዟል ብሎ ይላል። እዚህ ኢትዮጵያ ቁጭ ብሎ የእንግሊዝን ፕሪሚየር ሊግ፣ የስፔን ላሊጋ፣ እንደገና የጣሊያኑን ምንትስዬ፣ የጀርመኑን ቡንደስሊጋ የሚተች ሰው ባለበት ሀገር እኔ አማራ የሚባል ፋኖ የሚባል ቡድን እየደገፍኩኝ እና ታዲያ ተጫዋቾቹን የማልተችበት ምክንያት የትኛው ሕግ ነው የሚከለክለኝ? ቅር ይለኛል ትያለሽ እንዴ? ትችቴ ምን ጎዳ ምን ጠቀመ የሚለው ነው መታየት። አፈረሰው ወይ ፋኖን? አጠነከረው ወይ ፋኖን? የአማራን ትግል ከፍ አረገው ወይ አቀጣጠለው ወይ? ይሄ ነው መታየት ያለበት። በዛ ወገን እኮ ደግሞ እሰደባለሁ። ያቃጥራል እሱ እዛ፣ ደጅ ይጠናል እሱ እዛ፣ ምንትስዬ ምናምን። መብቴ ነው። እኔ ቡድኔን ደግፌያለሁ። በቃ አለቀ። ደግፌያለሁ። እራሳቸው እኮ ይጽፋሉ። አሁን ይቺ አንቺ የተናገርሻትን ጠብቂ፣ viral ባትሆን። አሁን አንቺ የተናገርሻትን viral ነው የምትሆን። አማሮቹ አስነኩት፣ አማሮቹ ልክ ልኩን ነገሩት፣ መዲ የምትባል የእጁ ልጅ ልክ ልክ ነገረችው ይላል። እንዲህ አይነት ሺህ ጊዜ ተጠይቄ ሺህ ጊዜ ስለመለስኩ ነገም ደግሞ መዲ የምትባል ሌላ ልጅ ስለምትጠይቀኝ እንዲሁ አድርጌ እመልሳለሁ ማለት ነው። ከመገደላቸው በፊት ግን ልንገላቸው ልንሄድ ነው የሚል ቡድን ስለማይነግረኝ ልጽፍ አልችልም። ስጋት ግን ያለውን ስጋት ሰዎች ይነግሩኛል። ምን ይላል? መከላከያው ከመካከላችን ወጣ፣ ኦነጎች እዚህ እዚህ አካባቢ ዙሪያ ሰፍረዋል፣ ዘመዴ ድምፅ አሰማልን ሲሉ በቴሌግራሜ ላይ ፌስቡኬን ሳይዘጉት በመረጃ ቴሌቪዥን እንዲህ እንዲህ ሆኗል፣ ተከበዋል፣ መከላከያ ወጥቷል፣ ከህዝቡ ላይ መሳሪያ ተለቅሟል፣ ስለዚህ ድምፅ ሆኛቸዋለሁ ብዬ እናገራለሁ። ከዚህ በላይ ምንድነው ማድረግ የምችለው? ምንም ማድረግ የምችለው ነገር የለም። መረጃዎቹ ግን የሚደርሱኝ በዚህ መልኩ ነው። ነገም ይቀጥላል፣ ተነገ ወዲያም ይቀጥላል፣ እስከ መጨረሻውም ድረስ በዚህ መልኩ ይቀጥላል ማለት ነው። መድዬ ለእሷ እድል እሰጣታለሁ። የቀረ ነገር ካለ፣ ያልመለስኩልሽ ነገር ካለ እድል ልስጥሽ መዲ።
በመጀመሪያ ይሄ መልስ ነው ብዬ አላምንም። ማሸማቀቅና ትችት ነው የሚመስለው። ችግር የለውም። I know እኔ ራሴን አውቃለሁ። ማንም ልኮኝ አይደለም። አንተ በምትለው አይነት እነ ብርጅስቶን እነ ሞጣ ጋር እኔ ምንም አይነት relation የለኝም። እኔ የአማራ ልጅ ነኝ፣ አማርኛ ነኝ። No, I know አውቃለሁ እንዳላልክ ግን የሄድክበትን መንገድ ነው የነገርኩህ።
ላስቁምሽ። የእኔ ጠየቅኩሽ፣ አንቺ ትናገሪያለሽ። አንቺ ከዛ መጣሽ ሳይሆን ብዙ ጊዜ ሲጠየቅ የምንሰማው፣ ሲነገር የምንሰማው እዛ ቤት ከዛ የሚመጡ ናቸው። አሁን የምትገቢ እየተነጋገሩ ነው። ይህንኑ ቃል ሊነጋገሩ ይችላል። ይህንን ጥያቄ ደግሞ ሺህ ጊዜ ተጠይቄ ሺህ ጊዜ መልሼዋለሁ። ነገም ዛሬ አንቺ ጠይቀሽኛል፣ ነገም ደግሞ ስጠየቅ እመልሰዋለሁ ነው ያልኩት። በቅንነት ከሰማሽው በቅንነት መመለስ ነው። አይ ብለሽ አቋም ይዘሽ ከሆነ ደግሞ መብትሽ ነው። የኔን አቋም ነግሬሻለሁ ማለት ነው። ይሄን ማድረጌ የኔና ያንቺን ግንኙነት የሚያሳጥረው ነገር የለም። አግቦ ማለት ነው። ግልጽ አማርኛ ነው የምንነጋገረው። ቀጥይ። ያው
No፣ እንደዛ ማለት ሳይሆን እኔ ምንም አይነት ከማንም ጋር relation እንደሌለኝ ለማሳወቅ ያክል ነው። በዛ ላይ ደግሞ ይሄ የግል ጥያቄ እንደሆነና የራሴ አስተያየት እንደሆነ ነው እየተናገርኩት። ቀጥታ መመለስም ይቻላል። እኔ ከድሮ ጀምሬ ነው ሳትነቂ ላልከኝ ነገር proud myself አውቃለሁ ከመቼ ጀምሮ እንደነቃው። ማንም ሳይነቃ በፌስቡክ ነበረ የምታገለው እና ለዛውም ደግሞ ራሴን አጋልጬ ነው አማራ ነኝ ብዬ ሳልሸማቀቅ አማራ ሙስሊም ነኝ ብዬ የወጣሁት ማለት ነው። So ምንም የምሸማቀቅበት ምንም የማፍርበት ማንነት ስለሌለኝ በዛ ልክ ነው ጥያቄ የጠየኩት። ጥያቄ መጠየቅ ደግሞ መብት ነው። ለዛ ለተጠያቂ ደግሞ መልስ መስጠት ግድ ነው። ይሄ ምንም የሚያሸማቅቀኝ የማፍርበት ነገር ስለሌለኝ ማለት ነው። So አመሰግናለሁ። በዚህ ልክ ነው።
ምንም ችግር የለም። መዲ፣ ጥያቄው እኮ መጠየቅ አለበት። ያመላለሱ ደግሞ ምግብ እንዳቀራረቡ ነው አይደለ? ሁሉም ሰው ሽሮ ወጥ ይሰራል። ሁሉም ሴት ማለት ነው። ግብአቱ አንድ ሆኖ ግን መጣፈጡ ይለያያል። አለቀ። እና እኔ አንቺ የምትፈልጊውን አይነት ብቻ ልመልስልሽ አልችልም። የኔ አቀራረብ አይነት፣ የኔ አመላለስ፣ የኔ አነጋገር፣ የኔ አጻጻፍ ስልት የኔ ነው። አሁን አንቺ ጋር ደግሞ ብገባ የአንቺ አጻጻፍ፣ የአንቺ አመላለስ፣ የአንቺ አቀራረብ የተለየ ነው። ምንድን ነው መታየት ያለበት? ጭብጡ ምን ላይ ነው የሚያጠነጥነው? ስንቋጨው ስንጨምቀው ምንድን ነው ግብአቱ የሚያመጣው የሚለው ነው መታየት ያለበት። የትም ፍጪው ዱቄቱን አምጪው እንደሚባለው አይነት ማለት ነው። እና አንቺ የጠየቅሽው ትክክል ነሽ፣ በሚገባሽ በምሰሚው በሚሰማሽ መንገድ ማለት ነው። መላሹ ደግሞ የሚመልሰው አሁን እኔን የጠየቅሽኝ ሌላ ሰው ብትጠይቂ አንቺ እንደምትፈልጊው አድርጎ አይመልስልሽም። ራሱን የሚያጣቅሰውን የሚያመጣውን ምሳሌ ምን አድርጎ ነው የሚያመጣው? ያ አንቺን ማጥቃት አይደለም። አንቺ እንደፈለክ እንድትናገሪ ፈቅጄልሽ እኔን ፈርተሽ እታች የሚከታተሉትን አፍረሽ እንዳታስቀሪ አድርጌ ተናገሪ ብዬሽ እኔን ለምን ታሸማቅቂኛለሽ? እኔ የምናገረውን በነፃነት መስማት አለብሽ። ያንን ያደረኩት ይሄ ራሱ መልስ ሊሆን አይችልም ማለት በራሱ ትክክል አለ። መልስ ነው ብዬማ ሰጥቼሻለሁ። መልስ ያልሆነልሽ ነገር ካለ ደግሞ እጥብ እናደርገዋለን። ደግመሽ ጠይቂ ብዬ እድል ሰጥቻለሁ። ጥያቄ አልፈራም፣ መልስም ለመስጠት በምችለው አልኩራራም ማለት ነው። ባባ ይሄ ሁላ የምናደርገው ለምንድን ነው? ለሚቀጥለው የጋራ ትግል፣ ለሚቀጥለው ነገር ቅር እያለሽ እንትን እንዳትይ እንጂ ሌላ ነገር የለውም። ስለዚህ በዚህ እያዝልኝ። ደግሞ ሴትን ልጅ እንትን ልበል እንደ እኔ በፍጹም የማይሆን የቆንጅዬ ልጅ አባት ነኝ። እንዴት እንዴት እንደምወዳት ምን የመሰለች አንድም ቀን ሳንለያይ በስደትም በአገር ቤትም ምን የመሰለች ሚስት ያለች ናት። እና እንደዚህ አይነት ጥያቄ ጠይቀሽ ነፃነት ሰጥቼሽ አንቺን አላሸማቅቅም። በጣም አከብርሻለሁ። በመጠየቅሽም ደግሞ በጣም ወድሻለሁ። በጣም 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 ደፋር አማራ በማግኘቴም ደስተኛ ነኝ። አመሰግናለሁ። ካለሽ ጠይቂ።
No፣ ለማይመለስልኝ ጥያቄ አልጠይቅም። አመሰግናለሁ ሁላችሁንም። ያስቀየምኳችሁ ካላችሁ I'm sorry።
ቅር ብለሽ እንዳትዪ። ያልተመለሰልሽ ምን ነው?
መልካም።
ንገሪኝ። ያልተመለሰልሽ ምንድን ነው? ንገሪኝ።
አይ በቂ ነው። ከዚህ በላይ መቆየት ስለማልችል ነው። Sorry።
በጣም አመሰግናለሁ። እኔ ግን የቀረ የለም። ጥያቄው ተጠይቋል፣ መልሴ መልሻለሁ። ይሄ ቅድምም ተናግሬዋለሁ።
Okay፣ ማለት የምፈልገው አለኝ ይፈቀድልኝና ማለት ነው።
እሺ።
በመጀመሪያ መዲ በጣም ጎበዝ አማራ ብሔርተኛ ናት፣ ምንም ጥያቄ የለውም። አንድ ነገር ግን መታወቅ ያለበት ነገር አለ። መዲ የጠየቀችውን ጥያቄ ለምን ጠየቀች አልልም። ጥያቄዋ ትክክል ነው፣ መጠየቅ አለባት። ከተረዳች ባስረዳሃት ልክ። ሲቀጥል ደግሞ አንተ የጠየካትን ጥያቄ አንተ በጥበብ መሄድ ባለበት መንገድ ሂደህ መለስከው እንጂ direct ምንም የማይገባው ሰው ቢሆን direct ቢመልስ ለአማራ ሕዝብ ይጎዳዋል እንጂ አይጠቅመውም። ያንተ መልስ፣ የምትሰጠው መልስ አንደኛ ሚዲያ ላይ የምንናገረው ንግግር ለማን ይጠቅማል የሚለውን ነገር ማወቅና መረዳት አለብን። ይሄን ጥያቄ ከማን መጣ፣ ምን አይነት ሰዎች ናቸው ይሄን ጥያቄ ሊያነሱ የሚችሉት ብሎ የሚሉ የበታችነት ስሜት ያለባቸውና የዘመድኩን መረጃ ማጋለጥ የአማራን genocide የሚያጋልጥባቸው ሰዎች የዛ ታጣቂና የዛን ሀሳብ እያመጣ የሚዘረግፍባቸው ሰዎች ተጎጂ የሆኑ resource ኣቸው የተዘጋባቸው ሰዎች ናቸው። እውነት ለማውራት እኔ አማራ ነኝ፣ ብሔርተኛ ነኝ። አንተ Ethiopianist ነህ። ገባህ? እኔ ብዙም ያለያየን ነገሮች አሉ። ግን አማራ ሕዝብ ላይ የሚፈጸምበትን genocide በምታደርገው ነገር ግን ምንም ቅሬታ የለብኝም። ምንም ቅሬታ ስለሌለብኝ ከዚህም በፊት እኔ በጣም ብዙ እሸማቀቃለሁ፣ ማለት ለማሸማቀቅ እሞክራለሁ። እኔ አልሸማቀቅም እንጂ ምንም ጥርጥር የለብኝም። ትናንት እዛ አንተ ጋር ባለሁበት ሰዓት ፎቶ የተዘቅዝቆ still እስከ ዛሬ ድረስ ይዘውኛል መውቀጥ። አንተ ታቦት ተሸካሚ፣ አንተ የዘመድኩን እንደዚህ እየተባልኩ በጣም ደስተኛ ነኝ። ምክንያቱም እኔ የማደርገው ነገር ለእኔ አርክቶኛል። የማደርገው ነገር ለህዝቤም ምን ያክል አንቂ ነው፣ የሚጠቅም ሀሳብ ነው ወይ የሚለውን ነው ሚዛን የማየው። ከበታች ያለን ሰው እንትን ልል አልችልም። ሁለተኛ አማራ ሁኖ ባንዳ ለብልጽግና ስልጣን ለማስቀጠል እያጨበጨበ ሚስቱን የሚያስደፍር፣ እያጨበጨበ እህቱን የሚያስደፍር፣ እያጨበጨበ ወገኑን የሚያስደፍር የሚያስገድል ባንዳ ባለበት አማራ አይደለሁም እኔ ሀረር ቆቱ ነኝ ብሎ ራሱን አስተዋውቆ ግልጽ አድርጎ መጥቶ ለአማራ ግድያ ይሄ ነገር እየተደረገበት ብሎ መናገር ለአማራ ጥያቄ ሊፈጥርበት አይችልም። ተደብቆ አልመጣም። ማንነቱን ግልጽ አድርጓል። የሚያመጣልን ነገር እኮ እኛ መረጃ የሆነ ነገር ስንጠይቅ እኮ ምንድን ነው የማናመጣው? መረጃ የት ነው የተደረገው፣ ማን ያደረገው ብለን እናመጣለን። እሱ እኮ የሚያመጣልን መረጃ አማራው ሕዝብ ላይ የተደረገብን genocide በእንደዚህ አይነት አሰቃቂ ሁኔታ ተገለዋል ብሎ ገዳዮቹ እነማን እንደሆኑ ተናገረ። ይሄን ለምን አመጣህ ብሎ ሊል የሚችለው ገዳይና የገዳይ ተባባሪ ነው። ከዛ ውጭ ግን የተገደለ ወገን፣ የሟች ወገን ከየት አመጣኸው፣ ለምን አመጣህ ብሎ ጥያቄ ሊፈጥርበት አይችልም። የትም ፍጪው ዱቄት ናቸው። የትም ይሁን ከማንም ይሁን የአማራን genocide ምንም ጥያቄ በማይፈጥርበት አምጥቶ አጋልጦልናል። የምንፈልገውም ይሄንን ነው። ከዚህ ውጭ ያለውን እንደዚህ የሚያደርግ ሰው ጥያቄን ለምን እንደዚህ አደረገ የሚል ሰው አንደኛ እነሱ ማድረግ ያልቻሉትን ነገር ስለተበለጡ፣ በእነሱ ሚዲያ ማድረግ ያልቻሉትን ነገር ይሄንን መረጃ የሚሰጣቸው ሰዎች ስላላገኙ፣ የመረጃ ምንጫቸው ዝግ የሆነባቸው ሰዎች፣ እሱ ግን ማድረግ ስለቻለ፣ አማራ ሆነው ያንን ነገር ስላላገኙት፣ እሱ ግን የሀረር ቆቱ ነኝ ብሎ ተናግሮ እንደዛ አይነቱን ነገር ግንባር ቀደሙ ነው ስላመጣው ተሸንፈዋል። የተሸነፉ ሰዎች ጥያቄ ነው ይሄ። ስለዚህ ማንኛችሁም ስታስቡ ለእኛ ይጠቅማል አይጠቅምም ይሄ ጥያቄ። እኔ ዝጋ ዘመድኩን ቤት ልመጣ የቻልኩት ለአማራ ሕዝብ ይጠቅማል በሚል ጉዳዮች ነው የመጣሁት፣ ጠቅሞም ስላየሁት። ስለዚህ ዛሬም ነገም በምታደርገው ነገር በጣም ደስተኛ ነኝ። በርታ። ዛሬም ነገም በምችለው በማቀው ነገር ቅር ያለኝን እጠይቃለሁኝ፣ ደስ ያለኝን ደግሞ እገልጻለሁኝ። አቋሜም እንደዚህ ነው። ማንም ሰው ለአማራ ይጠቅማል ብሎ የሚሰራ አካል ጋር ሰይጣንም ቢሆን እሰራለሁኝ። Thank you፣ አመሰግናለሁ ለተሰጠኝ እድል።
እሺ፣ በጣም አመሰግናለሁ። መዲን ጠይቂያታለሁ እኔ አይደለ፣ ጥያቄ የግል ነው ስትለኝ በግል ስልክ ልስጥሽ ወይ ብያታለሁ። በግል የምናወራ መስሎኝ፣ አይ በአደባባይ ነው የግል ጥያቄን የምጠይቀው አለች። እኔ ጥያቄ አልፈራም፣ መልስ ለመስጠትም አልፈራም። ስለተጠየቅኩም ደግሞ ምቶ የማቆየውም ነገር የለም። ምክንያቱም record የሚደረግ ነው፣ ሚሊዮኖች የሚያዩት ነው፣ ለታሪክ የሚቀመጥ ነው። ስለዚህ ጀጅ የሚያደርገው፣ ፍርድ የሚሰጠው አድማጩ ነው፣ አድማጩ ነው። የእኔ የትላንት ቃሌ፣ የነገ ቃሌ፣ የዛሬም ቃሌ፣ የተነገ ወዲያ ቃሌ ይኸው ነው። እኔ የአማራ genocide ያሉት የፎቶ ስብስቦች፣ የቪዲዮ ስብስቦች ተይዘው ቀጥታ የት ነው የሄዱት? ዛሬ ጄኔቫ ላይ ይከራከሩባቸዋል። ዛሬ ለአሜሪካ ለተባበሩት መንግስታት ይገባል። ዛሬ ሴናተሮች ጋር ይዘውት ይገባሉ። ማን የሰጠው? ለእኔ የተሰጠው። ለምሳሌ የመራዊውን ጭፍጨፋ ማን የለጠፈው? ማን የለጠፈው? እኔ አይደል የለጠፍኩት? እኔ አይደል የለጠፍኩት? ለምን በመኪና የሚያልፈው ሰውዬ ቀረጸው። ከቀረጸው በኋላ አይምሮ ውስጥ ማን ነው የሚመጣው? ዘመድኩን። ለዘመድኩን ብሰጠው ለህዝብ ይዳረሳል ብሎ ነው የላከልኝ። ስለዚህ እኔ ደግሞ ቴሌግራም ላይ ሳለጥፈው፣ ምን ላይ ሳለጥፈው በመረጃ ቲቪ ለቀኩት። ዛሬ አምነስቲ ኢንተርናሽናል አውጥቶታል። ይኸውልህ ላሳያችሁ። ላሳያችሁ። ዛሬ አምነስቲ ኢንተርናሽናል ይኸውልህ ተመልከተው። ዛሬ አምነስቲ ኢንተርናሽናል የኔን ቪዲዮ እንቅስቃሴ በካርታ አስይዞት ይኸው ቢጫ ቢጫው እንትኖች ናቸው። ምንድን ነው ስሙ? ባጃጆች። ቀይ ቀዩ አስከሬን ናቸው። ከየት አገኙት? በዕለቱ የቪዲዮውን ዕለት አይተው በሳተላይት ቀርጸው ዛሬ እንትን አወጡት ማለት ነው። ዛሬ ይኸውልህ ተመልከቱት። ዛሬ ይሄንን ለዓለም ሕዝብ አወጡት ማለት ነው። ይኸው አምነስቲ ኢንተርናሽናል ይኸው Ethiopia Merawi killings should be independently investigated ብለው ይኸው አወጡት። ይኸው ተመልከቱት። ይኸው አምነስቲ ኢንተርናሽናል ገብታችሁ እዩት። ይኸው መራዊ ከተማ እንዴት እንዴት አድርገው እንደጻፉት ተመልከቱ። ወስደው ተግባባ እና መዲን ሊያነድዳት አይገባም።
እኔ ነኝ ይሄን ያወጣሁት፣ ባለቤቱ እኔ ነኝ። ዓለም አቀፉ ማህበረሰብ እንዲያየው መግለጫ እንዲያወጣበት አደረጉ። እሱ የላከ እኔ የላከልኝ ሰውዬ እኮ አላውቀውም። አንተ ልትሆን ትችላለህ። በወቅቱ ያለፈ ሰው ነው በመኪና ውስጥ ቀርጾ ያንን ለዘመድኩን ልላክ ብሎ የላከው። እንዴት ያበሳጫል! አማራ እንዴት ያበሳጨዋል! አማራ እንዴት ያናድደዋል! ገዳዮቹ ለአንተ ሰጥተው ነው እንዴት ያስብላል! ይኸው ማንም ይግደል ማንም ጭፍጨፋውን ለዓለም በቴሌቪዥን የሚያሳወቅኩት እኔ ነኝ። አንድ እሱ ብቻ አይደለም። በትግራይ ያውላ ጭፍጨፋ ሲደረግ ጭፍጨፋውን ወታደሮቹን ደብቀው ምኖቹን ደብቀው ሲሰጡን የሳተላይት ቴሌቪዥኑ ሬሳ ደም ማሳየት ክልክል ነው በቢቢሲም በምንም። ነገር ግን ይሄ ገዳይ መንግስት መሆኑን ለማሳወቅ ብሎ ኤልያስ ክፍሌ ከሳተላይት company ው ጋር ተጻጽፎ በፍጹም መታየት አለበት የወታደሮቹ ጭካኔ ተብሎ ከስንት ክርክር በኋላ እሺ ነፍሰ ጡሮች እንዳያዩ ህፃናት እንዳያዩ ንገሩና አስተላልፉ ተብለን ህፃናት እንዳያዩ ነፍሰ ጡሮች እንዳያዩ አስሬ ለፍልፌ ያን ጭፍጨፋ የትግራዩን ጭፍጨፋ ያሳየሁት እኔ ነኝ። የማህበረ ደጊው የትግራይ ቴሌቪዥን አሳይቶታል? አላሳየም። ቢቢሲ አሳይቶታል? አላሳየም። ማን ያሳየው? እኔ። እና ትግሬዎቹን ጎዳዋቸው? ንገሬ፣ ጎዳዋቸው? ዛሬ የትግራይ ሰው ተነስቶ ይጮህብኛል። ለምን ሲጮህ አይከርምም? ህሊናዬን አይምሮዬን ታሳቢ አድርጌ ነው የምሰራው። አለቀ። የሚደርሰኝ መረጃ ህዝብን የተጎዳው ለህዝብ ነው እንጂ የምቆመው እኔ አማራ፣ ጉራጌ፣ ኦሮሞ ምናምን ስለሆነም ብቻ አይደለም። አይደለም። ብዙ ኦሮሞ እኮ ነው የሚገደለው። እዚህ አሁን ምጽፋቸውን አታይም እንዴ? አሩሲ ውስጥ እኮ ኦርቶዶክስ ተባሉ እንጂ አማሮች ብቻ እኮ አይደሉም። ኦሮሞዎች እኮ ናቸው የሚገደሉት የሚታረዱት ኦርቶዶክስ በመሆናቸው። ስለዚህ ጥያቄ ነገም ይነሳል። አሁን ነገም ይነሳል። አጋጣሚው እድሉ ሲገኝ ጥያቄው ለምን ተነሳ አልልም። እኔ ግን በብረት በካቴና ብታስሩኝ፣ እሳት ብትለቁብኝ፣ መድፍ ብትተኩሱብኝ ግብአተ መሬቴ ካልተፈጸመ በስተቀር ከአማራ ትግል አልወጣም። ታነቅ ነው የምለው። ሌላ እኮ ምንም ነገር የምለው ነገር የለም። ታነቅ። ሚዲያው ግልጥ ነው። በሚዲያ ነው የምናገረው። ገብቶ መናገር ገብቶ መጠየቅ የሚፈልግ ካለ ይኸው መንገዱ ክፍት ነው። እኔ አልተደበቅኩም፣ ስሜን አልደበቅኩም፣ የምታወቅ ነኝ። ነገር ግን ሰማይ ዝቅ ምድር ከፍ ቢል እኔ ዘሬን አስቆጥሬያታለሁ እንዴ አንተ አማራ አይደለም አንተ ምናምን ለመባል በቃ እኔ ቆቱ ነኝ አልኩ፣ ቆቱ ነኝ አለቀ። እና ኤክስሬ ይነሳል እንዴ ላብራቶሪ ይሄዳል እንዴ ደሜ? በቃ እኔ ቆቱ ነኝ፣ ቆቱ ነኝ፣ ተቀበለኝ። አልፈልግም ካልክ ደግሞ ጉዳይ ነው። እኔ ከአማራ ትግል አልወጣም ማለት ነው፣ አልወጣም። ይሄን ለሌሎቹም ልንገር ብዬ ነው። ጀነራል እንግዲህ እዛ የዛሬው ቀርቷል፣ ነገ ወይ እገባላችኋለሁ እንጂ ለአንተ ትንሽ 3 ደቂቃ ልስጥና በጃዊሳው በትልቁ ወንድማችን አጠቃልለዋለሁ ማለት ነው። እና እኔ መዲን አልተቀየምኳትም፣ መዲን አልተቀየምኳትም። እንደ ተቀየምኳት አድርጋችሁ እንዳትቆጥሩ። የምትፈልገውን ነገር አልመለስኩላትም ይሆናል። ምንም ላረግ አልችልም። አቋሜ ግን ነገም ተነጎዲያም ይሄ ነው እና እነሞጣ ቤት ያልኩት እሷ የነሞጣን ጥያቄ ይዛ መጣች ማለቴ አይደለም። ተመሳሳይ ነው ያልኳት። እዛ ቤት ብትገቡ አሁን የሚሉት ዘመድኩን ከአማራ ትግል ካልወጣ ሞተን እንገኛለን ነው የሚሉት። ዘመድኩን ከአማራ ትግል አይወጣም። ሌላው ዘመድኩን የአማራን ትግል ይመራል ወይ? አይመራም። ግንስ አማሮች ምራን ካሉ እንዲህ አግኝቼው ነው። ይኸው ይሄን ጻፉት፣ ቁረጡት፣ ቁረጡትና viral አድርጉት። እኔ የአማራ ትግል መሪ አይደለሁም። አማሮች ተሰብስበው በፍጹም አንተ ካልመራህን ካሉ ችግር የለውም። በቃ ታመኑብኝ፣ ምን አገባኝ። ሸዋዎች ደወሉና ኧረ ዘመዴ ገላግለን፣ እነ መከታውንና እኛን አስታርቀን አነጋግረን አሉ። እነ ደሳለኝ እንዴ ኧረ ተው አልኳቸው። አዎ እነ መከታው ጋር ደግሞ ደወሉ፣ ዘመዴ ባክን አነጋግረን። እሺ እነሱ ሁለቱ መጥተው እነ ጋሻ ሰግድ እነ መከታው እነ ኢንጂነር ደሳለኝ አነጋግረን አንተ ከሌላው ትሻላለህ እባክህን ካሉ ምን አገባኝ። እሺ ታዛቢ ከኋላ አደረግኩኝ። ትልልቅ ሰዎች አያገባቸውም። እኔ ሽማግሌ ነኝ፣ የተመረጥኩት በሁለቱም ነው። ተንበርከክ፣ ቁጭ በል፣ ዝጋ፣ አፍህን ያዝ እያልኩኝ 15 ቀን ፈጀ። ይኸው የሸዋ አማሮች እነ መከታውና እነ እንትና የመጨረሻው መቋጫ አሁን ነገ ጧት፣ ነገ ተነገ ወዲያ የሚያልቃል። እነሱ ጨርሰው አፈጻጸሞች ማለት ነው እዛ ላይ ሆነ። አሁን እዚህ እንትን ውስጥ ግንባር ውስጥ ምናምን ውስጥ ይጽፋሉ። የዓለም አቀፍ የግጭት አፈታት የት አባቱ አውቆ ነው? የት political science ተምሮ ነው? በአማራ ውስጥ ምን አገባው? በሸዋ ውስጥ ምን አገባው ይላል። አሸዋ ይሸውና ከመረጡኝስ ከመረጡኝ እኔ ምን አገባኝ እንዴ? ተቃጠል፣ ኮሬንቲ ጨብጥ። አሁን ኮሎኔል ፋንታሁን ሙሀባው ሙስሊም ናቸው፣ ኮሎኔል ናቸው። እኔ አላቃቸው። የሆነ ነገር ሲቸግራቸው እኔ ጋር ነው የሚደውሉት። ዘመዴ እንደዚህ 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 ሆኗል፣ ቶሎ ብዬ የሚያስፈልግ ነገር የሚሆን ከሆነ አደርጋለሁ። በአካል አላቃቸው ኮሎኔሉን። እሳቸው መርጠውኝ ከመጡ ምን አገባኝን? ምሬ ወዳጆ ዘመዴ የነዳጅ አተናል፣ ይኸው እንደዚህ ሆነን እንደዚህ ሆነን ነበረ ምናምን አለ። እሺ ቴሌግራም ላይ ለጥፌ እዚህ ባንክ ውስጥ አስገቡላቸው አሉ። ስንት ሚሊዮን ብር አገኙ። ምን አገባኝ እኔም ብሎ እስከመጣ ድረስ። ይኸው ጎንደሮች ደግሞ እነጋሽ መሳፍንት ሰባቱ ሽማግሌዎች፣ ደቡብ ጎንደር ያሉት አማሮች፣ አሜሪካን ሀገር ያሉ ተወካዮቻቸው ሆነው ለሸዋ ያደረግከውን አድርግልን፣ ተለያይተናል፣ ስለዚህ አናግረን አሉ። ነጋሽ መሳፍንት ናቸው ያሉት። ምን አገባኝ? መርጣችሁኛል? አዎ። ጠራችሁኝ? አዎ። የእኔ ትንሽ ለየት ይላል፣ ማንበርከክ ምናምን አለው። ግድ የለም ዳይ ይኸው ጀምረነዋል። የሚገርም ነገር ላይ ደርሰናል። ምን አገባኝ? እኔ አማራ መሪ አይደለሁም፣ ነግሬያለሁ። ቁረጡት። የአማራ ትግል መሪ ነኝ አላልኩም። አማሮች ተሰብስበው ግን ዘመዴ ምራን፣ ዘመዴ አስታርቀን፣ አንተ ፊት መነጋገር ይመቸናል ካሉ ኮሬንቲ ጨብጥ፣ ፕሮፌሰር ዶክተር፣ ኤሌክትሪክ ጨብጥ። መጠየቅ ካለብህ ታጋዮቹን እንጂ እኔን አይደለም። እኔ ምን አገባኝ? እኔ ልምራችሁ አላልኩም። ይኸው ነው በቃ። ጸጥ ለጥ አድርጌ ቀጥላለሁ ማለት ነው። አባቴ ጀነራል ቀጥልና እንጨርስ።
አውፍ በሉኝ ልውረድ። አመሰግናለሁ ለነበረኝ ቆይታ።
ዱባባ ደህና ሁኚ።
ጀዛኩሙላህ ኸይር። እሺ።
በጣም አሁን እዚህ ቁጭ ብዬ ራሱ ብዙ የታዘብኳቸው ነገሮች አሉ። ብዙዎቻችን አማራነትን እንደው በስም እንጂ በተግባር ሆነን የምንገኘው ጥቂቶች ነን። የጅብ ችኩል የላም ቀንድ ይነክሳል። እባካችሁ አንቸኩል። አዋቂ ከመባል አማዋቂ ለመሆን እንጣር። ምሁር ከመባል ምሁርነትን እንምረጥ። መባልንና የሰው ልጅ ሰዎች ለሚያስቡትና ለሚሆኑት ነገር ካልተመቻቸው ክፋትን ይሰጠዋል። ለፈለጉትና እነሱ ነፍሳቸው ማድረግ ለሚፈልገው ነገር ምቹ ከሆንክ ያነግሱሃል፣ ንጹህ ያደርጉሃል። እኔ የምፈልገውን ነገር ስለተናገርክልኝ ንጹህ ስላደረኩ ዘመዴ ንጹህ አለ። ለምን እኔ ፍላጎቴንና ጥቅሜን ብቻ ነው የማራምደው፣ ወይም እኔ የማስባት እንግዲህ መድህታችን ናት። ብዙ የምትሰራ፣ ብዙ የምትናገር፣ ብዙ የምትልች ነች። ያው ትንሽ የቸኮለች ይመስለኛል። መቸኮሏ ነው ደግሞ ማንም ሊያሸማቅቃት አይገባም። እህታችን ናት። ማንም ሰው ይሄን ጠይቅሽ ይሄን አረግሽ የሚሰራ ሰው የሚሰራ ሰው ሊሳሳት ይችላል።
እሷ ላይ አስተያየት አስተያየት አንስጥ እሷ ላይ የራሳችን።
በትክክል አይ ታች comment ስላየው ነው። ማንም ሰው ሊናገራትም ሊያሸማቅቃት
Comment ማካየው ዘጋዋለሁ። በፍጹም እንዳታይ።
No, ቶ ቶ አትዝጋባቸው፣ አትዝጋባቸው፣ ቶ አቆም፣ አትዝጋባቸው፣ ችግር የለውም። ከዛ አልፎ ተርፎ እንደው ሰሚ ከመሆን አዳማጭ ነው። እስኪ እስካሁን እዚህ ቁጭ ብለን ምንድን ነው እያካሄድን ያለ ነው? ዘመዴ ቤት የሄዱ የእስልምና እምነት ተከታይ አማራዎች ታቦት ተሸካሚ ይሉናል። ውሸት ነው። ይሄ የነቢያችንን መንገድ ሰለላሁ ዐለይሂ ወሰለም የሳቱ ሰዎች ናቸው። ምክንያቱም በቁረይሽ በወንድሞቻቸው የያዙትን እውነተኛና ሐቀኛ እምነታቸውን እስልምና ሃይማኖታቸውን ለማራመድ ወንድሞቻቸው አልፈቅድላቸው ብለው ሲያሳዷቸውና በልጆቻቸው ሲያስመቷቸው ፈዒዘሀቡ ፊ ሀበሻ ፊ ሐመሊክ ላይ ያዝልኝ። ይሄ እኔ ወደ አንተ ቤት መምጣቴ አንድ የዘመድኩን የኦርቶዶክስ እምነት ተከታይ ነው። ወደ አንተ የመጣሁት የነቢያችን ሰለላሁ ዐለይሂ ወሰለም ፈለግና መንገድ ስለሆነ ነው። ይሄን ለማታውቁ ሰዎች ለምን በአማራነቴስ ሙስሊም ነኝ። በአማራነቴ የሚያሳድዱኝ ኃይሎችና ድርጅቶች አሉ የሚገሉኝ እንዳልኖር እስልምናዬንም የማይቀበሉ እኔ አማራ ሁኔ ሰው ሁኔ መንቀሳቀሴን የማይፈቅዱ አውሬዎች አሉ። ከነዛ አውሬዎች ለመዳን ወደ አንተ መጥቻለሁ።
ነቢያችን ሰለላሁ ዐለይሂ ወሰለምም ከቁረይሽ ወገኖቻቸው እምነታቸውንና ሐቅን የያዙትን እውነት ለማድረግ ወደ ነጃሺ ነው የወረዱት። ነጃሺ ያን ጊዜ የኦርቶዶክስ እምነት ተከታይ ናቸው። ዋጥ እያረጋችሁ ነገር ግን ፍትሐዊ የሆኑ ንጉስ ነበር። በቃ የያዙትን እውነት ይዘው ለማስቀጠል ወደ እውነተኛ ሰዎች፣ የእስልምና እምነት ተከታይ ያልሆኑ ሰዎች ጋር ሂደዋል። ታዲያ ለምንድን ነው እኔን የምትጋገጠኝ? አንተ የየትኛውን ሀዲስ ነው፣ በየትኛው ሞራል ነው እኔን የምተቸኝ የምትናገረኝ? ወይስ ደግሞ አንተ ልክ እንደሆንክ እኔ የተሳሳተ መንገድ እየተጓዝኩ እንደሆነ አድርጋችሁ የምታወሩ ሰዎች ቂሎች ናቸው። አዋቂ ከመባል አዋቂ ሆናችሁ። ምክንያቱም ብልጽግናም ዶክተርነትንና እውቅናን ገዝተው መጥተው የጋበዙበትን ኢትዮጵያን አንድ ብሔር ብሔረሰቦችን አስከብረው የኖሩባትን ከተማ ዛሬ የፈረስ መዋለና የላም መጨፈሪያ ሆኗል። ያው ለትንሽ ጊዜም ቢሆን ለትንሽ ጊዜ ምሩ ተብሎ የተሰጣቸው ሰዎች አበላሽተው ሳይማሩ ምሁር ተብለው የኢትዮጵያ ድፍር ብሔር ብሔረሰብን መከራና ሐዘን የጨለማ ጊዜ እያራመድ ነው አይደል እንዴ? ዘመድ አንድ ነገር ልናገር። እኔ አማራ ነኝ። አንተ ቆቱ ነኝ ያልከው ኦሮሞ አላልክም። በእኔ አመለካከት አማራ ነህ። ማንም ሰው ጀጅ ሊያደርገኝ ይችላል። ነገም ህሊና ሊወቅሰኝ ይችላል።
እኔ ቆቱ ነኝ በህግ አምላክ።
ችግር የለውም። እሱ አያጨቃጭቅም። እኔ አመለካከት እንደ አንድ አማራ ቅኔ አዋቂና ተናጋሪ ዘመድኩን
እኔ ቆቱ ነኝ፣ አማራ አይደለሁም። እኔ ቆቱ ነኝ በህግ አምላክ። እሺ፣ በዚህ
ለስላሳው ቅኔ ተናጋሪው የአማርኛ ቋንቋን የሚያቀላጽፈው በባለፈው ጥያቄ ሊጠይቅ መጥቶ ከሙታኖች በላይ ሙቶችን ስትረፈርፍ በተራ በቀልሃ ስተኩስ በነበረ ጊዜ የኦሮሞ ንጉሥ አቀላጥፎ ተናጋሪው ማን ነበር ስሙ መላጣው መጥቶ በስነ ስርዓት የኦሮሞ ተቆርቋሪ ሆኖ ብሔርተኛ ነው እንግዲህ ድብን ያለ በጣም ለስላሳ ቃል የሚናገር። ከእንደዚህ አይነት ሰዎች ዳልቻ ለጊዜው ይሳደብ ይችላል። በሆዱ ግን ምንም ነገር የሚያደርግ ነገር ስላላደለ ለዛ ነው አማራዎችም ለዳልቻ እርምጃ ያልሰጡበት ሲናገር ሲሳደብ። አንድ ሰው ሰክሮ የሚናገረው ነው ያውቀው። በአቅሉ ያልሆነ ሰው የሚሳደቡ ሰዎች አማራን አይጎዱ። ለስላሳ ቃላት ሃይማኖታዊ በጣም ጥሩ ንግግር ተናጋሪ መስለው አማራን የሚያስጨፈጭፉ የሚያርዱ ሰዎችን በአይናችን ስላየን ፊት ለፊት እየተማጎትን ነው። በነገራችን ዘመድኩን ላይ ሬሳም የተለያየ ነገሮች እንደዚህ አይነት መረጃዎች ለምን ይመጣሉ ለምትሉት መልስ አጠር ያለ መልስ፣ እኔ ገና 2 ወሬ ነው ከመጣው ከምድር። በሳተላይት ኢትዮጵያ ላይ 80 ሚሊዮን የኢትዮጵያ 150 ሚሊዮን ዘመድኩንን ያውቁታል። በሳተላይት በቴሌቪዥን የሚያስተላልፍ ሰው ነው። እኔ እንግዲህ ቲክቶክ ላይ ከ200 ከ300 ሰው ይከታተል የነበረ ከቲክቶክ ከዓለም ጠፍቼ ኢትዮጵያ በገባው ሰዓት የዘመድኩንን መረጃ ነው መረጃ የምከተለው። ከዘመድኩን ነው የምሰማው። መረጃ ቲቪን በኪሴ ይዤ እንዳውም እዛ ገዢው ኃይል ምናምን ይከለክላል፣ ይዘርፋል። ማታ ሰዓት ከመሸ በኋላ ዘጋግቼ ምናምን ቤተሰብም ሲረብሸኝ የራሴ ሚስጥር class ውስጥ ገብቼ ከፍቼ እመለከታለሁ መረጃ ቲቪ። ስለዚህ ኢትዮጵያ ያለው ህዝብ፣ ቦታው ላይ ጭፍጨፋው ላይ ያለው ህዝብ ማህበረሰቡ ስልክ ያዘው ደብቆ ወደ እሱ የሚልክለት በሳተላይት የሚታወቅ የኢትዮጵያ ከመንግስታት በላይ የሚታወቅ ሰው ነው። ያ ስለሆነ ብቻ ነው። ሌላ ምንም ምክንያት አይኖርም። አለቀ። እዛ ሆነው ቴሌቪዥን የያዙ እኔን ጀኔራልን አያውቁኝም፣ አብዱን አያውቁም፣ ዳሞቴን አያውቁም፣ አያውቁንም፣ ከነመፈጠራችንም አያውቁም። ስለዚህ በዛ አጋጣሚ ለእሱ እዛ የሚቀርጹ ሰዎች ፈልገው ለእሱ ይሰጡታል። በሌላ ጎን መታየት የለበትም። የአማራ ሞት ይደበቅ፣ ለምን ፊት ለፊት ነገር ተብሎ ጥያቄ መፍጠር ራስን በተሳሳተ መንገድ መውደቅ እንደሆነ ማመን መቻል አለብን። እንደው ፍየል ከመድረሷ ቅጠል መቀንጠሷ እንዳይሆንብን ረጋ እያል ምሁራኖችም ተናጋሪዎችም ብዙ እዚህ social media ላይ ወንበርና ጊዜ የተሰጠን ሰዎች ጊዜያችንን በአግባቡ መጠቀም አለ። በቃ አማራነት የሚወራበት ጊዜ አማራነት ተግባር ነው። በቃ አማራነት ተራራነት ነው፣ የማይገፋ የማይናድ እውነታ እኮ ነው። ምን አልኛ እኛ አሁን ምንድን ያልነው ነገር የተናገርነው ነገር የለም። እውነትን ነው። እንደዚህ አትግደሉም በቃ ነው ያለው። ስለዚህ ደግሞ አብዱም ሌሎቻችሁም በተለይ የእስልምና እምነት ተከታይ የሆናችሁ እህት ወንድሞቻችን ዘመድኩን ቤት መተን መገኘታችን የነቢያችን ሰለላሁ ዐለይሂ ወሰለም መንገድና ፈለግ ነው። ይሄን የሚጠይቀኝ ሳለ እንደ አንድ ሙስሊም በታሪክ በሐዲስም መከራከር ማውራትም ስለምችል እኔ መጠየቅ ትችላላችሁ። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። اذهبوا في ሀበሻ فيها ملك لا يظلمون ሰዎችን ሳይመርጥ ሳይገፋ የሚያዳምጥና እውነትን የሚያጋልጥ ስለሆነ ዘመድኩን እሱ ጋር መጥቼ ነፃነቴን ማንነቴን ለማስጠበቅ ስል ወደ እሱ እመጣለሁ። ሌላም አጋንንት ቢሆን እሄዳለሁ። ከማንኛውም ሰይጣን ጋር አማራን ለሚያድንልኝና ለአማራ ለሚጠቅምልኝ ነገር ማንኛውም አጋንንት ጋር ልጎራበት ይችላል። ለምን ፊት ለፊት አማራነቴን የማይመርጥ፣ እሺ ቆይ ፈርቼ ዝም አልኩ። በአማራነቴ በመታወቂያ እኮ የምገደል ዜጋ ነኝ። በአማራነት የምገደል አዲስ አበባ ላይ እስኪ አማራ ሆነህ እስኪ ግባ ውጣ ደረትህን ንፋ ሀብታም ሆነህ ብዙዎች አሉ አይደለም እንዴ? ትናንትና ጅን የመታው ጣሳ የመሰለ ፊታቸውን ወደ ቲክቶክ ይዘው መጥተው ቁጭ ብለው በጨዋታ በቀልድ ከተለያዩ ከገዢው ኃይሎችና የካድሬ አባላቶች ጋር አዲስ አበባ ላይ የአህያ ስጋ በመገባበዝ የዳበሩ፣ አጥንታቸው የበለጎጸ፣ ቤት የሰሩ፣ ዘመናዊ መኪና የሚነዱ፣ አማራ ሆኖ አማራ ሞትን የካዱ ከርሶች ለሆዳቸው ያደሩ ሰዎች አሉ። እነዛን ሳንወቅስ ስለ አማራ የሚታገሉ ሰዎች ላይ ጥርጣሬና ችግር ውስጥ መግባት አሁንም ቢሆን ራስን መፈተሽ ያስፈልጋል። አማራ ሞት ነው፣ ሞቱን ነው እየተዋጋ ያለው፣ የመኖር ወይም ያለመኖር ህልውና። እኔ እዚህ social media መጥቼ ማንንም ጠላት መግዛት አይጠበቅም። ነገር ግን ተናገርኩም አልተናገርኩም፣ ቁጭ አልኩም ተቀመጥኩም አልተቀመጥኩም በአማራነት የምገደል የምጠፋ ማህበረሰብ። ስለዚህ በአማራነት አትሽኮርመሙ፣ አማራ ሆነን እንቀጥል ነው የምለው። ዘመድኩን ይሄንን ነው ማለት የምፈልገው። ሌሎቻችሁም እንደው ምናልባት ቀጣይ ውይይት ካለ የክርስትና እምነት ተከታይ እህት ወንድሞቻችን፣ በነገራችን ላይ እኔ አንድ የሙስሊም ተከታይ የሙስሊም እምነት ልጅ ነኝ። ቅድም እንደነገርኩ ከዚህ በፊት በአማራነት ወርደህ በሐቅ ስትሰራ አጋሙም ግራሩም መንፈሱም ይጠላል፣ መንፈሱም ይጠላል። ዘመድኩን የሆነ ነው እንጂ መረጃ የሚያጋልጠው እኔ መሬት ወርጄ አማራ እንዴት እንደተፈናቀለ ከወገኖቼ በ12 ካምፕ ላይ ተዟዙሬ በአማራ ክልል በአራቱም አቅጣጫ ያስኳቸው መረጃዎች አሉ። እስካሁን ወደ እኔ ጽፎ እና ጀኔራል ምን አይነት መረጃ አለ ብሎ የጠየቀኝ ሰው የለም። አሉ የሚገርም የአማራ ሞት አሟሟቶች፣ በተለይ በእምነት አማራ እንዴት እንደተገፋ፣ ከወለጋ እንዴት እንደተገደሉ፣ እንዴት እንደተፈናቀሉ ቁጭ ብዬ interview አድርጌ ያስቀመጥኳቸው አሉ። መናገርና መገልጭ ማውራት የምችልበት ወቅትና ቦታ ላይ ሲሆን አወጣዋለሁ። ያኔ ጀግና ብለህ ይዘህ ከዞርክ አንተ ቂል ነህ። ምድር ላይ ለሀቅ የሚታገሉ ሰዎችን መረጃ መቀበል እንችላለን። እኛ የመረጃ ሰዎች ነን። ሚዲያን እኮ እንጸየፋለን። አማራ ቁጭ ብሎ መደገስን እርስ በርስ አሁን እኮ ይኸውልህ ከሌላ ብሔር ብሔረሰቦች ጋር አንድ class አንድ ቤት ቁጭ ብለው የሚደግሱ የሚጨፍሩ አሉ። እኛ በአማራነት እየተዋደቅን ሰው ጠልቻ አይደለም። እኔ ማንንም የማንንም ብሔር ማንቋሸሽ ፈልጌ አይደለም። ነገር ግን በማንነት እንደ ሙስሊምነቴ መስጊድ ሄጄ ሶላት እንዳልሰግድ አባቶቼ ላይ ምራቃቸውን እየተፉ ሽፍቶች ተሹመው መስጊዳችንን ተቀምተናል፣ እየተቀማን ነው። ዘመድኩን ድምፅ ስላለ እባክህን አባቶቻችንን ድምፅ እንሁናቸው እያልኩ ነው በግልጽ።
አርጌዋለሁ። ይህንን ራሱ አርጌያለሁ። ሙስሊም ውስጥ የነበረውን በሀጂ ሙፍቲ ላይ የተደረገውን ግፍ እኔ ነኝ ያሳየሁት፣ በቴሌቪዥን ያሳየሁት እኔ ነኝ። ያ group ራሱ የላከልኝን መረጃ የሰጠኝን ነገር አውጥቻለሁ። ሀጂ ሲደበደቡ አውጥቻለሁ። መኪናቸው ላይ ወጥቶ ሲዘፈር አውጥቻለሁ። መስጊድ ውስጥ በጩቤ ሲወጉ አውጥቻለሁ። ኮምቦልቻ ላይ ከመስጊድ ውጡ ሲባል ሲደበደብ አውጥቻለሁ። መብቴ እኮ ነው። እንደ አንድ ዜጋ በንጹህ ማንም ይሁን ማን ሃይማኖት ይኑረው አይኑረው ግፍ ሲፈጸምበት ያን ማጋለጥ መብቴ ነው። የአንተን ፍቃድ አልጠይቅም። የማንንም ፍቃድ አልጠይቅም።
እንደውም የእኛን ስንፍና ነገር አንተ እኮ እኛ አንተን ማመስገን ያለ እኔ ሀብት ንብረቴን
እኔ ከህግ ጋር ከሰብአዊ መብት ጋር የተያያዘ ነገር ነው የማቀርበው። በእኛ በእስላሞች ሙስሊሞች መካከል አያገባህም ይለኛል። እኔ ሙስሊምነቱ አይታየኝም። ያ ልጅ፣ ያ ተማሪ፣ ያ ህፃን ደረሳ በጩቤ ሲወጋ ደሙ ሲፈስ ምን አይነት ሃይማኖት ነው? ምን አይነት
ዘመድ እንደው ዋናው ነገር ይኸውልህ አንተ ክርስቲያን ሆነህ እንድትቀጥል እኔ ሙስሊም ሆኜ እንድቀጥል እኮ ሰው ሆኜ ሰላምና ሰው የመሆን መብት መከበር አለበት እኮ አይደለ እንዴ? ሰዎች ናቸው አይደለ እምነትን የሚያራምዱት።
ትክክል። እሱን በሌላ ጊዜ በሰፊው እንምጣበት ጀነራል ስላለብኝ ማለት ነው። አመሰግናለሁ በጣም። እንዲህ መለመድ አለበት። እንደምንም የግድ የግድ መለመድ፣ መነጋገራችን መወያየታችን ሳትወድ በግድ መቀጠል አለበት። ተግባባን። የዛሬ ሳምንት አርብ የእናንተ ነው፣ ነግሬያችኋለሁ። ተዘጋጅቶ መምጣት፣ ቀደም ብለን መነጋገር፣ group መፍጠር፣ መወያየት ይለመዳል። ሳይወድ በግዱ እያጣጣሙ ይመጣል። 4000 ሰው መቀመጥ ቀላል ነው? 4000 ሰው ቁጭ ብሎ ማየት ቀላል ነው? እስቲ አለ በዚህ መጠን የሚሄድ የለም። አመሰግናለሁ። ጃዊሳው እንግዲህ በአንተ ንግግር እንቋጨውና እኔም ልሂድ። እዛም ብዙ ፕሮግራም ነው እንትን ያስቀረውባቸው። በአንተ እንዝጋና ልሂድ ወንድማችን።
እሺ፣ አይ አመሰግናለሁ። ለማንኛውም ያው እንግዲህ አንዳንድ ጊዜ ነገሮችን ረጋ ብሎ ማየትና ማስተዋልም ተገቢ ስለሆነ ነው። ጣልቃ መግባቱም አስፈላጊ ስለማይሆን አስልቶና ቀምሮ መሄድ ያልኩህ መጀመሪያ እዚህ ላይ ነው። አማራው እንደ አማራ የህልውና ትግል ነው የያዘው። በህልውና ትግል ውስጥ ደግሞ ሶስት ነገሮች በተከታታይ የሚመለሱበት ሁኔታ ነው ያለው። አንደኛ political dominancy፣ ተደማጭነት እንዳታገኝ፣ በህዝቡ መካከል የመሪነት ቦታ እንዳይኖርህ paralyze የሚያደርጉትን ነገር እነዛን ምላሽ ይሰጣል የሚል አንድ ውጤት አለው። ሁለተኛው financial dominancy ነው። በምትገብረው ግብር እንድትገደልበት ወታደር የሚያዘምትበት ከሆነ 43.7% በስታቲስቲክስ ደረጃ ለስቴት ግብር የሚሰበሰበው ዛሬ ከተዘመተበት ማህበረሰብ እንደሆነ አስረድቶ ማለፍም እኒሄም አብሮ በህልውና ትግል ውስጥ የሚመለስ እንደሆነ ማወቅ ያስፈልጋል። ሌላው የምግብ ፍጆታ ራሱ 47.3% ከዚህ ማህበረሰብ እንደሚመጣ ማዳበሪያን የማታገያ ስልት አድርገው አስርቦ መግዛት እንደፈለጉ እነዚህ ጥያቄዎችም አብረው ነው የሚመለሱ። ሶስተኛውና ዋናው ትልቁ ጉዳይ ማህበራዊ ህይወትህ ማንነትህን ተቀምጧል፣ ያ ይመለሳል። ማንነት በሁለት ነገሮች ነው የሚሰራው። አንደኛ በሳይኮሎጂ የሚሰራ ማንነት አለ። ሁለተኛ በደማዊ ማንነት ይሰራል። በሳይኮሎጂ የተሰራው ማንነት ከደማዊ ማንነት በላይ የዛ ማህበረሰብ እሴትና ባህል እንዲሁም culture አለዛም ደግሞ ማህበራዊ ህይወቱን ወዶ የዛን ማህበረሰብ እሴት መቀበል ማለት ነው። ለዚህ እንደ ትልቅ ማሳያ አቶ ታዲዮስ ታንቱን ማቅረብ ይችላሉ። መስዋዕትነት እየከፈሉ ያለበት ሁኔታ ስላለ ነው። ምክንያቱም ቅድም ከተያያዘው ጥያቄ ጋር መልስ ይመልሳል የሚል እምነት ስላለኝ ነው። በደማዊ ማንነት ተሰርቶ ስለ ማንነቱ የማይናገር፣ ማንነቱን የማያውቅ፣ ስለተወለደበት ብቻ ይሄ ነኝ የሚለውን አካል በሳይኮሎጂ የተሰራው አካል ግን እሱን ማስተማር የሚችልበት፣ ማስረዳት የሚችልበት፣ አቅሙን ማሳየት የሚችልበት ብሂልም ችሎታም ስልጣኑም አለው ብዬ ስለማምን ነው። አንዳንድ ጊዜ እንደው በቃ ነገሮችን ሁሉ የምናይበት መንገድ እየተንሸዋረረ ባይሆን የሚል እምነት ነው ያለኝ። ቆጡ ወንድሜ ዘመድኩን፣ እኔ በከፍተኛ ሊሰራባቸው የሚገቡ ጉዳዮችን አንዳንድ ሁለት ብሎ ጠቁሞ መሄድ ያስፈልጋል። ተቋማት ምስረታ ላይ ነው ዋናው ነገር ግብአት መሆን ያለበት ብዬ አምናለሁ። ሁለተኛ የተጎዳው ህዝባችንን መልሶ ማቋቋም ጫናው ያረፈው እኛ ጋር። ይሄንን ለማድረግ ደግሞ ስልቹ አለመሆን፣ ነገሮችን በአጭር ጊዜ ውስጥ እንደዚህ እንፈታለን ብሎ ሱሪ ባንገት እንደማይወልቅ ሁሉ የተያዘው የህልውና ትግል እስከሆነ እነዚህን ነገሮች አጠናክሮ ለመሄድ ባለው ሁኔታ ላይ proposal የሚቀርጹ ወንድሞች አሉ። እነዛንም ወደዚህ አምጥተህ ኃላፊነት እንዲሰጣቸው ህዝቡ ባይወዱም ማስገደድ የምንችልበትን፣ ምክንያቱም አቅማቸውን የምናውቅ ሰዎች አለን። ጥቆማውን እንሰጣለን። ህዝቡ እንዲያስገድድ ጫና ማድረግ የምንችልበት ጉዳይ እንዲፈጠር platform ኡን በአግባብ መጠቀም የምንችልበት መንገድ እንዲኖር ነው የምፈልገው። አስክረሽ አስክረሽ አጣልተሽ ከራሱ ተነሳበት ብሎ ምንድን ነው መክሰሱ የሚል ነገር አለ። አብይም ለያዘው ዓላማ ትክክል ነው። እነ ጌታቸው ረዳም ትክክል ናቸው። ተሳሳተ ሳይሆን ራሱ ስህተት ሆኖ ህዝቡን መጫወቻ ያደረገው ባህር ዳር ላይ ቁጭ ያለ የማይጋግር ጥቁር ምጣድ ብአዴንና ብአዴን period። እዚህ ላይ ነው እኔ ትኩረቴ። ትኩረት ማድረግ አስፈላጊ ሆኖ ከተገኘ እነዛ ላይ ነው መሄድ ያለብን። አየህ፣ አንዳንድ ጊዜ ባህርነትህን ስተው ኩሬ ይውጣል እየሆነ ያለው ያ አንደኛ ተግባቦት፣ ሁለተኛ ለዚህ ማህበረሰብ ማን ይጠቅመዋል፣ ምን ይጠቅመዋል። እኔ ቆጡ ወንድሜ ከአንተ ጋር የሀሳብ ልዩነት አለ ብዬ አላስብም። የአመለካከት ልዩነት በኢትዮጵያዊነት መንፈስ ተቀምጦ አማራው እንዳይደራጅ ድንጋይ የሚኮለኩለው አካል ጋር ነው እኔ ጠቤ። አማራ እንደ አማራ ይቁም ከሚሉት ጋራ እንደ ብሔርተኛ አዎ ልዩነት ሊኖረን ይችላል። አማራው እንደ አማራ መቆም አለበት ብሎ የሚመጣ ሀገራዊ ስሜት ያለው አካል ጋር የሚያለያየኝ የሚያጋጨኝ ጉዳይ የለም። አማራው እንደ አማራ እንዳይቆም፣ የራሱን ቤት እንዳይሰራ እኛ እንወቅልህ ከሚሉት አካል ጋር ነው አሁን ተቃርኗችን ያለው። ልክ እናውጣላችሁ ከሚሉት ጋር ነው አሁን እየተፋጠጥንም እየተጋፈጥንም ያለ ነው። ወንድሞቻችን እህቶቻችንን እየገበርን ያለ ነው። ነፃነት ደግሞ እንዲሁ በነፃ የሚመጣ ጉዳይ አይደለም። እግረ መንገዴ ልናገር የምፈልገው ነገም የሚሞቱ ነፍሶች አሉ። የቆረጡ ነፍሶች፣ የሚሞቱ ነፍሶች። ድንኳን ጥዬ ከገዳዮቼ ጋር ግን አላለቅስም። ለምን እየሳኩ ማሳለፍበት ግዴታዬ ምንድን ነው? ለምን ይሄንን እንድል የሚያስገድደኝ አንድ በፈገግታዬ ውስጥ ስር ምደብቃቸው ትልቅ ቁስሎች አሉ።
በፈገግታ ስር የተደበቀን ስሜትህን ፈልጎ የሚያገኘው ስለሌለ እየሳክ የምታሳልፋቸው ነገሮች አሉ። እነዚህን ደግሞ እውን የምታደርጋቸው መቼ ነው? ነገ ሁለት እግሩ መሬት ረግጦ በአጠቃላይ በማንነቱ መሰረት ሰርቶ ከተቀመጠ በኋላ ለሚመጣው አካል ትናንት ለምን ይሄን አልክ ጥያቄዎች የምታነሳበት ጊዜ ከኋላ ነው የሚመጣው። አሁን ላይ እኔ አማራው ተዋውቆ አልጨረሰም። በእርግጠኛነት የምናገረው ወደ ሌላው የማልሄድበት፣ ወደ ሌላው ጣቴን የማልቀስርበት የራሳችንን ሰው ሰብስበን ጨርሰናል ወይ፣ መስኮት ላይ አይደለም ወይ ያለ ነው፣ ትልቅ አዳራሽ ውስጥ ገብተናል ወይ የሚለው የጥያቄ ምልክት አድርጌበት ሁሌም እንድሰራበት የታችኛው እርከን ላይ ታናሾች ጋር የምውልበትን ምክንያት እነሱን ጭብጥ አስይዞ ወደዚህ ወደ ትልቁ አዳራሽ የአንተ ሚዲያ ከኛ የተሻለ ነው። ስለዚህ የኔው መስኮት ከሆነ የአንተው ቤት ይሆናል። አንተ ደግሞ ወደ ትልቁ ወደ ሳቴላይቱ የምትወስድበት ወደ ትልቁ አዳራሽ የምትገፋበት መንገድ አለ። ሰንሰለት ክፍፍል ያስፈልገናል። አየህ፣ የስራ ክፍፍል ያስፈልጋል። ለምሳሌ እንደው መጥቀስ አስፈላጊ ሆኖ ከተገኘ በፋይናንሱ ደረጃ እና አብዱ ስራ እየሰሩበት ነው። ይሄን ተቋማዊ ማድረግ ነው የምፈልገው። ይሄን proposal ቀርጾ ተቋማዊ ማድረግ ነው የሚያስፈልገው። በየወሩና በየሳምንቱ ና ሰብሰብ ሳይሆን ና ገንዘብ አዋጣ ሳይሆን ቋሚነት ይዞ አባላትን መዝግቦ በቁጥሩ የፈለገ ከዛ በላይ አለበለዛ ደግሞ $10 ወይም $5 በየወሩ እንዲያወጣ የሚደረግበትን proposal ነው እየተቀረጸ መሄድ ያለበት የሚል እምነት ስላለ ነው። ተቋማት የምለው ከዚሁ ነው የሚጀመረው። እምነት የተጣለባቸው ሰዎች ስላሉ ይሄንን ተቋም በየወሩ መዋጮ እንዲኖረው እና ኦዲት እየተደረገ ምን ያህል አለን፣ ሰርገኛ መጣ በርበሬ ቀንጥሱ የሚለው ጉዳይ አይደለም። እስክናዋጣ ድረስ ብዙ ክስተት ይሄዳል። ሳምንት ልትቆይ ትችላለህ። በዛ ግን በቋሚነት የተደራጀና በቋሚነት ከፋይ አካል ያለው አባል ያለው አደረጃጀት ከተመሰረተ ከዛ ትሰጣለህ። የጎደለውን ደግሞ በፍላጎት የሚሞላ አካል አለ። ዛሬ ለመስጠት ወደኋላ የሚል አካል የለም። እንዳንተማመን ግን በመካከላችን መጥርጣሬን የሚዘሩ አካላት በ scholarship ም ይሁን በፖለቲካ ዘርፍ አማካኝነት ወደ ውጭ የተላኩ የብአዴን ቅርንጫፎች አሉ። እነዚህ እነማን ናቸው? ከንግግሮቻቸውና ከግብሯቸው ወንድሞቻቸውን እያሳነሱ አጠቃላይ ይሄን ማህበረሰብ አንድ እርምጃ ወደፊት ሊያሰልፍ ወይም ሊያራምድ የሚችልን አካል እንዲኮረኩሙ ተሰልፈው የሚመጡ አካላት አሉ። አየህ፣ በኮረኮሙ ቁጥር ለመሬት ዝቅ ስትል ለቀብር ነው የሚያቀርቡህ። ተቋቁመህ ቀና ካልክ ግን ቢያንስ እንኳን ባትመታው እጁ እንዲደክም ታደርገዋለህ። መምታት እንዳይችል ታደርገዋለህ። እነዚህን ነገሮች አስቦ የተንቀሳቀሰ ትውልድ ነው አሁን የመጣው። ምክንያቱም በአንድ ጀንበር አይደለም። ብዙ ጀግኖች እነ ጎቤ መልኬ፣ እነ አበራ ጎባው፣ እነ ሞላጃው ብሎበታል። ያንን ጉዳይ ወደኋላ መለስ ብሎ ማየት ያስፈልጋል። እነሱ ለምን ሞቱ አይደለም፣ የሞቱለት ዓላማ ግቡን መጥቷል የሚለው ጥያቄ ነው። ዛሬ ራሱ ይኸው እያየህ ነው፣ ህይወት ነው የተከፈለው። ግን ዝም ብሎ የሚሞት ትውልድ የለም። አሁን ታስታውስ ከሆነ ቤኒሻንጉል ክልል 274 ሰው በግሬደር ተቀብሯል። ባልተዘጋጀበት ባላወቀበት። ያ ነው የሚያመኝ እኔ ያ ነው። ምክንያቱም ግብረ መልስ ሳይሰጥ reaction ሳያደርግ ዝም ብሎ የተጨፈጨፈ በተኛበት የወደቀ ነው። ዛሬ ላይ ግን ሊገሉት የሄዱትን ማነህ አንተ የሚል የሚጠይቅ even ምላጭ መሳቢያ ጣቱን አሳጥቶ እንዳያክ አድርጎ ሜዳ ላይ ማስቀረት የሚችል ጀግና ትውልድ የተፈጠረበት ሁኔታ ነው ያለው። እኔ ዳሞት ውስጥ ነው ተወልጄ ያደግኩት። 9 ጊዜ ይለካል፣ በ10ኛው ይቆርጣል። ተመለስ ብትለው አይመለስም። ግን ደግሞ ገፍቶ የሚሄድበትን እንጂ ገፍቶ አይመጣም። አሁን ግን ገፍቶ ወደፊት እየመጣ ያለበት ሁኔታ እንደማይለቀው አውቋል። እንደማያተርፈው ዘር እንዳይኖረው የሚያደርግበትን mechanism ቀርጾ የመጣበትን መንገድ በደንብ ጠርቷል ትውልዱ። ለዚህ እኔ ራሴን ነው የምጠይቅ። ለማንነት የምከፍለው ዋጋ የት ድረስ ነው? ማድረግ የምችለው ምንድን ነው? መክሊቴ ምንድን ነው? ራሴን ነው የምጠይቀው በአሁኑ ሰዓት ላይ። ምክንያቱም ከዚህ በፊት አማራው ተነስ ተደራጅ ነበር ስንል የነበረው ተደራጅቷል። አሁን የሚፈልገው ምንድን ነው? ግብአት ነው። ዘመድኩን ቆሎ በቃሪያ እኮ በልተዋል። ቆሎ በቃሪያ ሲበሉ በቪዲዮ ፊት ለፊት አይቷል። እንግዲህ አላየውም የሚል ካለ አይኔን ግንባር ያድርገው ካላለ በስተቀር ውሸታም ነው የምለው። ቆሎ በቃሪያ የበሉት ለምንድን ነው? አንደኛ 47%ኡን የሀገር የምግብ ፍጆታ የሚያቀርብ ማህበረሰብ ልጆቻቸው ምግብ ስንቅ እንኳን እንዳያቀርቡ በምን ተይዘዋል? በድንጋጌ ተይዘዋል። በምን ተይዘዋል? 1 ለ5 በሚል መዋቅሩ እስካሁን ድረስ ተበትኖ ያላለቀ አካል አለ። አማራው ረቂቅ ለመሆኑ ደግሞ ያልታወቁ ኃይሎች የሚል አጥፊዎቹን ድምጥማጣቸውን የሚያጠፋ አካል ተፈጥሯል። እነ ተመስገን ጥሩነህ ሁሉንም ነገር እናውቃለን፣ ከኛ እጅ ቁጥጥር አይደለም የሚሉትን አካል እነሱን የሚቆጣጠር ያልታወቁ ኃይሎች የሚል አማራው በረቂቅ መንገድ የመጣበት መንገድ አለ።
ይሄ ጉዳይ አስፈርቷቸዋል። ሲፈራ ውሎ ግፈኛ ሁሌም እንደፈራ ነው፣ ሁሌም እንደሰጋ ነው። ስለዚህ ግፍን የተጸየፈ ትውልድ ስለመጣ እዚህ ጉዳይ ላይ ለምታደርገው አስተዋጽኦ እያንዳንዶቹን የሚወጡትን ቪዲዮዎች እኔ by the way እያንዳንዱ ፌስቡክ ላይ ስጽፎ የነበረው article copy እያደረግኩ duplicate እያደረግኩ አስቀምጨዋለሁ። የእኔ የራሴን መጽሐፍ ስላለኝ ያልተኖረ ህይወት የሚል፣ ስሞት አትቅበሩኝ የሚል ሁለት መጽሐፎች አሉ። አሁን ላሳትመው አልፈልግም። ምክንያቱም አማራው በሁለት እግሩ ሲቆም ቀጣዩ ትውልድ እንዲማርበትና ራሱን እንዲያዘጋጅበት የሚያደርግ ሁኔታ ስላለ ያለፍንበትን መንገድ አስቀምጠነዋል። በፋይል ነው ያስቀምጠነው እያንዳንዱን ነገር። እና እንደው ጊዜህን ሰውተህ ለዚህ ለምታደርገው ነገር ሁሉ እውቅና መስጠት ባንችል እንኳን ምስጋና እንዲደርስህ ምናልባት በእኔና በቢጤዎች ስም ሳላመሰግን ላልፍ አልፈልግም። አንዳንድ ጊዜ የእኛ ሰው ምን ይወዳል ብለው ጠየቁት አንደኛው። የሚገርመው ነገር የሚያነግሰውን ሳይሆን የሚያኮስሰውን ይፈልጋል የሚባልበት ነገር አለ። እነዚህን ነገሮች በግብር እያዩ ያለበት ሁኔታ ነው ያለው። ሀሳባችን፣ አመለካከታችን የተለያየ ሊሆን ይችላል። እኔ ሙስሊም ነኝ። ቅድም እንደነገርኩህ ግዕዝ ተምሬ ነው ያደግኩት። ምናልባት በቤተ ክህነት ሕግ ማህሌት ውስጥ ከካህን በስተቀር ዲያቆንም እንደማይገባ ቃል ወደዛ መሄድ እምነቱም ይከለክለኛል፣ ያለሁበት ሁኔታ ይከለክለኛል። ያንን መማሬና ማወቄ ምን ጠቀመህ ካልከኝ፣ አንደኛ لكم دينكم ولي دين ይላል። እምነት አላቸው፣ እምነት አለ። እምነታቸውን አትንካ፣ እምነትህን እንዳይነኩብህ የሚለውን ነገር እንድማር አድርጎኛል። ሁለተኛ በመለኮታዊ መንገድ ከህግ ያፈነገጠ አካል እንኳን የክርስትና እምነት ተከታይ ቢኖር እምነትህ የሚለው ይሄ ነው፣ አንተ ለምን ይሄን አደረግ ጥያቄ ለመጠየቅ እንኳን እንዲመቸኝ አድርጎኛል። ስለዚህ እነዚህን ነገሮች አጣጥመንና አመቻችተን ለመሄድ እኛ ምንድን ነው ማድረግ ያለብን? መጠላለፍ የሚለውን ነገር እንግዲህ አሁን ከውይይታችን አንዳንድ ነገሮችን እያየን ያለንበት ሁኔታ ነው ያለው። እነዚህ ነገሮች ደግሞ በሂደት ነው የሚታረቁት። አንደኛ እንዳመጣጣችን
ዳሞቴ ላቋርጥህ ነው፣ እዚህ እየጨቀጨቁኝ ስለሆነ ማለቴ ነው። ጠቅልልልኝና መዝጊያ ላድርገው። ምክንያቱም እዛ የቴሌቪዥን ፕሮግራሙ ቀጥ ብሎ እየጠበቁኝ ነው። ሰዓታቸውን በልቼዋለሁ።
በቃ እንግዲያው
ናድር ራሱ ደስታዬን አልችልም።
No, ችግር የለውም። ለምን መሰለህ ይሆናል ይሄኛው ይደርሳል። ምናልባት ማደራችንን የሚያውቀው ነፍሳችን ያለችው በፈጣሪ እጅ ነው። አዎ ነገ መገናኘት ስለምንችል ይሄ ደግሞ አስቸኳይ ጉዳይ ስለሆነ ለእሱ ቅድሚያ ብትሰጥ የተሻለ ይሆናል። ሌላውን ጊዜ እንገናኛለን፣ በሰፊው እንነጋገራለን። እኛም አሉን። የሚገርም ነገር የብራና መጽሐፍት ከ30 በላይ እጄ ላይ አሉ። እኔ ማንነቴን ሰርቼ ራሴን ሁኜ ነው የመጣው። ሁሉም ራሱን ሆኖ እንዲመጣ ነው የምለው። አመሰግናለሁ ወዳጄ።
እኔ ምንም ቃላት የለኝም ስለ እውነት። ጊዜ፣ ዘመን፣ እድሜ ሲጨምር እንደናንተ አይነት ወንድሞች እህቶች ማግኘቴ ቀላል አይደለም። በተነሳው ነገርም ደግሞ ጤናማ ነገር ያልተለመደ እኮ ነገር ነው። አሁን ሌላ ቦታ ቢሆን ይሄን ያህል ሰው ቁጭ ብሎ ተረጋግቶ ይነጋገር ነበር? የለም። ይመስክር፣ ማንም ይመስክር። እንዲህ ቁጭ ብሎ ጆሮ ሰጥቶ የሚያዳምጥ ነበር? የለም። በተነሳውም ጥያቄ እንኳን ሲነሳ በጨዋነት ነው የተነሳው። ስድብ የለውም፣ መገለማመጥ የለውም፣ ምን የለውም። በጨዋነት የፈለገ በውስጥ ያለ ቁርሾ፣ እልህ ምናምን ቢኖር በጨዋነት የተጠየቀ ጥያቄ ከዛም የዘለለ እንኳን ቢሆን የሚደንቅ አይደለም ማለት ነው። ለመጠየቅ መዘጋጀት አለብን። ለመመለስ መዘጋጀት አለብን። ነገሮች በዚህ መልኩ ካልሄዱ ሊጠሩ አይችሉም። ልንጎለብት አንችልም፣ ልንሰፋ አንችልም። እንዲህ አይነት platform ኦች ላይ እንዲህ አይነት ውይይቶች ያስፈልጋሉ። ራሱ እኮ ሰው ራሱን drop እኔ እዚህ ውስጥ አልገባም እኮ የሚል ሰው ይፈጠራል። ከዚህ በኋላ ከዳሞቴ ጋር ከአብዱ ጋር መቆም መቀመጥ አልችልም፣ እነሱ ይቀጥሉ የሚል ሰው እኮ ይመጣል። ገባ? ከጀነራል ጋር መሄድ አልቀጥልም፣ ከሉባባ ጋር ከመዲ ጋር እኔ እውቀቴ ከእነሱ ጋር አያደራርሰኝም የሚል እኮ አለ። ሁላችንም አንድ አይደለም ስጦታችን። ገባ? እኩል ነው አይደለ? ምርቱም ገለባውም ግርዱም አብሮ ነው የሚመጣው። ከዛ ወንፊት እኮ ነው የሚለየው። ገባ? አቅምን እያወቅን ለዚህ ውይይት ለዚህ እንትን እመጥናለሁ ወይ የሚል እየተፈጠረ ይሄዳል ማለት ነው። እስከ ጊዜው ድረስ ያልኩት ለዚህ እናሳድገው፣ ይሄንን አርብ አርብ እንገናኝ፣ አናቋርጠውም፣ አናቆመውም፣ እንገናኝ። ከዛ በኋላ ምን እናደርገዋለን? እየሰፋ ይሄዳል። ከዚህ ውስጥ እኔ አሁን ለቴሌቪዥን የሚቀርበው ማን ነው ብዬ መድቤያለሁ፣ ጨርሻለሁ። በዚህ በዚህ ዙሪያ ርዕስ እናውራ ብዬ ብልህ መላው ዓለም ነው የሚሰማ። አሁን እኮ ኔትወርክ ያለው ብቻ ነው የሚሰማ።
አማራ ክልል እኮ አትሰማ አትሰማ። ማን ያያል? ማን ይመለከታል? መረጃ ቲቪ ላይ ስትመጣስ ይታያል። ገጠሩ ያይሃል። ኤሌክትሪክ የሌለበት በዚህ በምንድነው በሶላር ያይሃል። ዘመነ ሲናገር ሰምቼዋለሁ። ገጠር ገብቼ ገበሬ ቤት መረጃ ቲቪ ቁጭ ብሎ ሲያዩ አይቻለሁ ብሏል። ስለዚህ የአንተ እውቀት፣ የአንተ ሀሳብ፣ የአንተ የማስረዳት ጥግ እዛ ሲገባ እዛ ሲደመጥ እንዴት ነው የማልደሰተው? ታዲያ ይህም በማድረግ የአማራን ጎዳሁት፣ አማራን ጠቀምኩት እንጂ የተግባባን ነው። ይሄ ከእንትን የሚመጣ ነው፣ ከምናምን የሚመጣ ነው። እንዲህ ተባልን ግን ብለን ማቆም የለብንም፣ ወደኋላ ማለት የለብንም። አሁን እኮ የተዘጋጁ ሊኖሩ ይችላሉ። አሁን በእኔ በኩል እንዲህ ቆይ ልነግርህ፣ እንደዚህ እየተባልክ እንደዚህ ምናምን የሚሉ አሉ። ይሄ የትንሽነት፣ ይሄ የመንደር የቡና የዚህ የሰፈር አይነት ነገር ነው። እኛ እኮ በስለን።